አሜን። እንደምን ዋላችሁ? በዚህ በኢትዮጵያ ሰዓት አቆጣጠር 10 ሰዓት ከ20 ወይም ከሩብ ሆኗል፣ ከ18 ደቂቃ። ሁልጊዜ ሐሙስ ሐሙስ የምናደርገውን የሐሙስ ልዩ ፕሮግራም በጌታ በኢየሱስ ስም እንጀምራለን። እስቲ ቅዱሳን መጽሐፍ የያዛችሁ አንደኛ ሳሙኤል ምዕራፍ 3 ቁጥር 18ን ታወጡልናላችሁ። እያወጣችሁ ዛሬ ደግሞ በዚህ ሐሙስ በኢትዮጵያ ጊዜ ሰሌዳ ወይም በዚህ በኦርቶዶክስ ካላንደር መሰረት ታህሳስ 24 2017 ነው። በፈረንጆቹ ደግሞ ዛሬ January 2 2025 ነው። December 31 ወይም eve ላይ የተሰጠን መልእክት ነበረ። ከዛ አያይዤ ወደ መልእክቶቼ እገባለሁ። እንደው አንድ እንደወረደ ስላየው ከዚህ ሀሳብ ጋር አያይዤ ወደ መልእክቱ ሄዳለሁ። እስኪ አንደኛ ሳሙኤል ምዕራፍ 3 በሕጉ ዘመን ሳሙኤል ነቢይ ሊሆን ኤሊ ካህን ባለበት ዘመን ቁጥር 18 ላይ ኤሊ እንዲህ የሚል ነገር ሲናገር እንሰማለን። ከዛ ተነስቼ አንድ እንደወረደ መልእክት ላስቀምጥ ነው። ሳሙኤልም ነገሩን ሁሉ ነገረው ለኤሊ፣ አንዳች አልሸሸገውም። ኤሊም እሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ ይላል። እሱ ማን ነው? እግዚአብሔር ነው፣ ደስ የሚያሰኘውን ያድርግ አለ። ትንሽ ወደኋላ ታሪኩ ጋር ይሄዳለው። መሄድበትም ምክንያት ያየነውን የአሁኑን መልእክት ትንሽ ከ December ኡ ጋር ምን አያይዘ ልዩ ፕሮግራም ነው። ወደዛ ፕሮግራም እንገባለን። እዚህ የምትሰሙት ታሪክ ላይ ኤሊ የሚባል ካህን ነበረ። ሸምግሎ ነበረ፣ ፈዞ ነበረ፣ ራእይ ብርቅ ነበር። እነኚህ ሁሉ ነገሮች አንድ ላይ ናቸው። ፈዞ ነበረ፣ አርጅቶ ነበረ። ራእይ ምን ነበር ይላል? ብርቅ ነበር ይላል። ይኸው ኤሊ የተባለ ካህን ልጆች ነበሩትና ልጆቹ በትክክል በሰላማዊ መንገድ ምን እያደረጉ አልነበረም? እግዚአብሔርን እያገለገሉ አልነበረም። በሜንጧቸው መስዋዕቱን በኩሩን ይወስዱና ለራሳቸው ከዛ የቀረውን ለእግዚአብሔር ያቀርባሉ። ሌላም ሌላም አላስፈላጊ በሕጉ መሰረት የተከለከለ ነገር ምን ይሉ ነበር? ያደርጉ ነበር። ስለዚህ እግዚአብሔር ይህንን ትንሽ ብላቴና ሳሙኤልን ከመናገሩ በፊት ትልቅ ነብይ ላክበት። ያ ትልቅ ነብይ አንዲት መልእክት ነው የምፈልገው ይላችሁ፣ ማስፋት አልፈልግም። እዚህ ጊዜንም እንዲወስድብኝ አልፈልግም። እንግዲህ በዛ ዘመን የነበረው የህይወት መልክ ለእግዚአብሔር ፍርድ የሚያጋልጥ ነበር። ስለዚህ ምን አለው? አንተም ቤቶችህም ልታልቁ ነው። ይህ ብቻ አይደለም፣ ይሄ ነገር በእስራኤልም ሕዝብ ላይ ይሆናል። የእግዚአብሔርም ምን ይማረካል? ታቦት ተባርኮ የሄደ ኤካቦድ ክብር ከየት ለቀቀ ከእስራኤል እንደሚባል እንዲህ አይነት መልእክት ከተፋለ። ኤሊ ልጆቹን ጠርቶ ወይም ማባረር ከስራው ወይም መገሰጽ እንግዲህ ተጭኖታል እንበል። ወደ እኛ ነው የምንመጣ። እኛ አዲስ ኪዳን ልጆች ነን። ይህም ብሉይ ኪዳን ያው በብሉይ ኪዳን ሕግ መሰረት ፍርድ አለ፣ አዲስ ኪዳን የራሱ ፍርድ አለ ይላል። በልጁ ያላመነ የማን ቁጣ? የእግዚአብሔር ቁጣ በላዩ ላይ ነው ይላል። ብዙ መናገር ይቻላል ስለ እግዚአብሔር ፍርድ። እንደውም አንዴ ብርሃን የበራላቸው ሰማያዊ ስጦታ የቀመሱ በመንፈስ ቅዱስ ተካፋይ የነበሩ የእግዚአብሔርን ቃል ምንነትና የሚመጣውን ዓለም ኃይል ያወቁ እነዚህ ሰዎች ቢክዱት ምን አይሉም? ዳግም እነሱ ለንስሐ ማደስ ምን አይልም አይቻልም ይላል። እንግዲህ እንዳትረሱ ኤሊ ከነ ቤተሰቡ ሊወድቅ ነው። ዛሬ መልእክቱን የእኛን ነው የምፈልገው፣ አደራችሁ። የእኛን ስፈልግ ደግሞ እንዴት ላስቀምጥላችሁ? ፉጨት ይሰማኛል። እዚህ ከተማ ጭምር የሞት ፉጨት እሰማለሁ። ጩኸት ይሰማኛል። ከፍተኛ የስጋ ሞት ጩኸት። እቺ ከተማ ሊፈርድባት ይሆን? አንዴ በቀለ ወልደ ኪዳን የሚባል ፓስተር ወየው ቤተሳይዳ ወየው ኮሪዞን በአንቺ የተደረገው በየት ተደርጎ ቢሆን ኖሮ በነነዌ ፈጥነው ንስሐ በገቡን ነበር በሚል አንቺ አዲስ አበባ ለአንቺ ያልተደረገ ምን አለ ይላል። በቀደሙ ዘመናት በሙሉ ወንጌል በቀጠና 2 በሌሎችም ሙሉ ወንጌሎች አብሶ መሰክሶስ ኦሎምፒያ በሚገኘው አሁን ሐዋርያው ዳንኤል መኮንን በቀደመ ጊዜ ፓስተር እየተባለ በጣም ታላላቅ ምልክትና ድንቆች በዚህ ከተማ ሆነዋል። ጥሩ በጣም የተከፈተ ሰማይ በጣም በጠንካራ ሀገራችን ያለው ሐዋሳ ነው ይታወቃል። ሮናልድ ቦንኬ ከተማችን ላይ ከሰራው ልቅ የት ሄዶ ሐዋሳ። እነ ቶማስ ምትኩ የሚባል ቀድሞ ሐዋርያ አሁን አገልጋይ ወይም ወንድም ነኝ ይላል ይበል። ዋናው እኛ የፈለግነው እግዚአብሔር ፍጥረትን ወደ እሱ ለመመለስ ያደረጋቸው ትልልቅ ምልክትና ድንቆች በዚህ ከተማም ላይ ሆኗል። በየጊዜው እግዚአብሔር እችን ከተማ አልፏታል። አሁን ፉጨት ይሰማኛል። ፉጨት ስለተሰማን ኤሊ ያደረገውን እርምጃ እኛም እናድርግ ወይ? እች ነች መልእክት። ኤሊ ትልቅ ሰው መጥቶ ትልቅ የታመነ ነብይ፣ አንተ ሰው ልጆችህን አስተካክል፣ ያለዛ ለራሳችሁ ብቻ አይደል መዘዝ የምትሆኑት ለማን ጭምር ለእስራኤል ሁሉ ብሎ ባለው ዝም ብሎ አለፈ። ከዛስ እግዚአብሔር ምን ያርግ? አላስቻለውም። እስቲ አሜን። አንድ ቦታ ሆሴ ላይ ምን ይላል? ኤፍሬም ሆይ እንዴት ልተው፣ እንዴት እንደ አዳማ አሳልፌ ልስጥህ? ውስጤ ምን ሆንኩ ራራሁልህ ይለዋል። ምክንያቱም ብዙ ጊዜ እስራኤሎች የሚሰሩትን አያውቁም። ልክ የነነዌ ሰዎች የለም ዮናስ አላገለግልም ብሎ ጥሎ አሳ ነባሪ ውስጥ ገብቶ ምናምን እስኪወጣ ታገሳቸው። ምናቸውን ስለማያውቁ ግራ ቀኛቸው። እንደ አንዳንዴ ስለዚች ምድር ሳስብ እንዴት ነው የምታስቡት? ቀርቶች ምድር ዓለማችን ላይ በ December 31 የሰጠው ጽኑ መልእክት አለ። እሱም ምንድን ነው? እግዚአብሔር ወደ ክብሩ ልጁን ባስገባና በዛ በመለኮቱ ዓለም ሙሉ ክብር ላይ ሳለ የፍጥረት ሁሉ ልምምድ መላእክታዊ ነበር። ዮሐንስ ያየው ራእይ፣ ጳውሎስ እስከ ሶስተኛ ሰማይ፣ ሁሉም የከፍታ ልምምዶች ከመላእክ ጋር የተያዙ ናቸው። ኢየሱስ ደግሞ መልአክ አይደለም። የማን ልጅ ነው? የእግዚአብሔር ልጅ ማለት መለኮት የሆነ በሁሉ ስፍራ በአንድ ጊዜ ሁሉም ማድረግ የሚችል መፍጠር፣ ማጥፋትን ወዘተ መለኮታዊነት እሱ ነው መጥቶ የሞተልን። ሲሞትልን ወደ እግዚአብሔር ፍጹም ሙላት እንድንደርሰን የመለኮት ተካፋይ እንድንሆን ነው። እሱ ርዕስ ዛሬ መነሳት አይችልም ወይ መለኮት? እስቲ አንዴ እንደ ፊሊፕ ተነጠቅ አለ እንዴ? የሰው ልጅ ወርዶ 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 ሃይማኖቶች ራስ ሰይጣን ለተንኮሉ ምን አደረገ መሰላችሁ? ሃይማኖቶቹ ድሮ ይሰሩ ነበር፣ ፖፖች ምናምን፣ እነሱን ሁሉ ጭምድምድምድ አደረገና በተራ መንግስታት ህገ መንግስት በሚለው ውስጥ United Nation ባወጣውና አብሮ በእያንዳንዱ ሀገር ባሉ ተራ መረብ ውስጥ ከተተ። ምናዊነት የሌለው መንፈሳዊነት የሌለው ምን ብቻ ያለበት ሽጉጥ፣ መትረየስ፣ ሚሳኤል፣ ኒክለር ቦምብ ከአቶሚክ ቀጥሎ ኒክለር ሰርተዋል። በዚህ በተፈጥሮ ኃይል ቁጥጥር ስር የሰው ልጅ ገባ። መንፈሳዊ የሚካኤልና ዘንዶ ተዋጉ ሰራዊቶቻችን እንደዚህ የሚባል መንፈሳዊ ነገር የዞረበት ትውልድ ወይም ካጠገቡ ምን ያለበት የራቅበት ሰይጣን ለተንኮሉ እሱ የያዘው ልምምድ ጭምር በብዙዎች ላይ ሸፈነ። ሰውን ሁሉ ተፈጥሯዊና ሰዋዊ ያደረገው በሶስት ጽኑ ነገር ገንዘብ፣ ፖለቲካ፣ military። በ military ጡንቸኛ ከሆንክ፣ በሀብት ጡንቸኛ ከሆንክ፣ ቀጥሎ ስልጣን ከያዝክ ልክ በቃ ትልቅ ቁም ነገር አድርጎት የሰው ልጅ እዛ ነው ያለው። አሁን እንዴት እንመልሰው? እንደማን በኤሊ ዘመን እንደ መቃ እንዴት ይመል ጭንቀት። ለምን የፍጹምነቱ ሙላት መጽሐፍ ቅዱስ እንደሚል መዳናችሁ ከቀደመው ይልቅ ምን እያለ ነው? እየቀረበ ነው እንደሚል ጥሩ ነው። እነ ጴጥሮስ በመጀመሪያው ልሳን ተሞሉ፣ የሰው ቋንቋ ተናገሩ። ጥሩ ነው። ጳውሎስ ሶስተኛ ሰማይ ተነጠቀ፣ የመልአክ ቋንቋ ግን ማን ወደሚቀጥለው መለኮት ይገባ? እነዚህ ሰዎች የተለማመዱትን ብቻ እንደ ጣዖት በመሆን እንዲይዙ ቅዱሳንን ሰይጣን አደረገ። ሰይጣን ያደረገው። እግዚአብሔር ሁልጊዜ ወሰን የለው። እስቲ አሜን። ስለዚህ በገንዘብ መመካት፣ በስልጣን መመካት፣ በምድራዊ ከካራቴ ጀምሮ የጦር ዕቃ መመካት ከየት የመጣ እውቀት ነው? በዚህ ዓለም ነገር መመካት በጣም መጽሐፍ ቅዱሱ ያስጠነቅቃል። ለምን ወንጌላችን ጳውሎስ ይላል እኮ የመስቀሉ ቃል ከንቱ እንዳይሆን ስብከቴም ምኔም ቃሌም በመንፈስና በኃይል ነው ይላል። ለምን? በሰው ጥበብማ ሳይኮሎጂ ተምሮ ምናምን ይሄ ዓለም ያስተማረችን ጥሩ ሰባኪ መሆን ትችላል። እሱ እኮ ኃይል የለው። የአምልኮ መልክ ያላቸው ምኑን የካዱ? ኃይሉን የካዱ የተፈጥሮና የሰው ጥበብ ነው። የተፈጥሮና የሰው ጥበብ ደግሞ አሁን ለምናወራው ሊመጣ እየተገለጠ ላለ የሞት ፉጨት መልስ የለውም። ሞትን የሚያሸንፈው በእኔ የሚያምኑ እነኚህ ምልክቶች ይከተላቸዋል፣ በልዩ ልሳንን ሙታንን ያስነሳሉ፣ መርዝ ቢጠጡ ምን አይላቸውም የተባለው በክርስቶስ ስለሚያምኑ ሰዎች ነው። ከዚህ ውጭ ዝም ብሎ ሕገ መንግስት የሚያምን ሰው ከዛ ጥቅስ ለማጣቀስ ለነገስታቶች ተመሩ ይላል። አንዳንድ ቦታ እነ ጴጥሮስ ምን ብለዋል? እንግዲህ ለክፉ አልነገሱምና በድሮ ጊዜ ነው የተጻፈው። በድሮ ጊዜ ምን፣ በነገራችን ላይ ናቡከደነጾር በእስራኤሎች ኃጢአት ምክንያት ነው የነገሰው። ብዙ ጊዜ ቅዱሳን ድክም ስንል እንደዚህ ለማይረቡ ነገስታቶች ሲሰጥ የእግዚአብሔር ሕዝብ መፍትሄው አንድ ነው፣ ወደ እግዚአብሔር መጮህ እንጂ ማን እንዳደረገው ኤሊ እንዲህ አለ፣ እሱ እግዚአብሔር ነው። እንደ ድሮም የታወቀ ነው። እስቲ እሱ እግዚአብሔር ነው በሉ። እንደ የታወቀ ነው። እግዚአብሔር የቁጣውን ትኩሳት ከፍጥረት ላይ ሊያነሳ እኮ እሱ ራሱ እግዚአብሔር ሆኖ ሳለ እግዚአብሔር የሆነው ልጁን በመላክ የእኛን ሁሉ ኃጢአትና እርግማን ከዛም ደግሞ ደካማ ሕይወት እንዳንኖር ኢየሱስ ሞተልን፣ ኢየሱስ ተነሳልን፣ ኢየሱስ ወደ ሄዶ ወደ ክብሩ ገብቶ መለኮት እንዲንቀሳቀስ አደረገ። የፈለግኩት ምንድን ነው? በዘላለም ዓለም ውስጥ የሚንቀሳቀስ ምን የሆነ ወሰን የሌለው ጸጋ፣ ወሰን የሌለው ክብር፣ ሞገስ፣ ግርማ፣ ጸዳል ሰማዩ ላይ ሞልቷል። ይህም አንድያ ልጁን እግዚአብሔር በመስጠት ወደ ኪዳን እንድንገባ፣ ፍጹም እሱ እንደሆነ እንድንሆንለት፣ ሰንበት ረፍትን ይዘን እንድንኖር፣ ይህ አሁን የምላችሁ ፍጹም ኪዳን ያለው ሰንበት ረፍት በክርስቶስ ተከፈተ። ዛሬ አይደለም የተከፈተው፣ ሄዶ በማን ቀኝ ግን ያን ልምምድ ለሐዋርያቶች ለማድረግ አንድ 10 ቀን ቆየ። ገና ናቸው። ሲሞላቸው ገና የመጀመሪያ ልሳን ሲሞሉ እንደሰከረ ሰው ሆኑ። በቃ ከምናቸው በላይ ሆነ። እንዴ ብሎ ወደ ሰማይማ መውሰድ አይችልም። ይህ ሁሉ ጊዜ ሰብካለሁ። በምን መልኩ ነው የምሰብከው? ድንገት እስራኤሎች በጣም ከባርነት ለ400 ዓመት ከቆዩበት ግብፅ ወጡና ቀይ ባህር ጋር ቆሙ። ሲያዩ ከኋላ ፈርዖን አለ። ጮሁ ለሙሴ፣ ምን ትጮህብኛለህ? እስራኤል እንዲሻገር ምን በል እዘዝ አለው። እንዴት ይሻገሩ? አይተው አያውቁማ። ቀይ ባህር ፊት ለፊት ሆኑ። በምን ይሻገሩ? በምናቸው? ውሃው እየፈሰሰ በእግራቸው እንዲገቡ ነው የፈለገው። ይሄን ኢየሱስ አድርጓል። አይታቸው ምትሃት ምናምን አሉት እንጂ ተሻግረው እንዲሄዱ ነው። ከዛ ሁሉም ተያዩ። ምን የሚል የለም። አምኖ ውሃውን ረግጦ ቀይ ባህርን የሚሻገር ስለሌለ በትርህን ምን በል ዘርጋ ተብሎ የግድ ለእነሱ ሲባል ቀይ ባህር እንግዲህ ተከፍሎ አያውቅም። ቀይ ባህር ሊከፈልም እንደው አይቻልም፣ በሰውኛ ታስቦም አያውቅም። ቀይ ባህር ትልቅ ነው። ይሄ ብቻ አይደለም፣ እየፈሰሰ በቋሚነት የሚመጣ ምን አለ? የቀይ ባህር ውሃ አለ። እንዴት ቢሆን ይሄ ቆሞ ሰው በምን በመሬት ይሻገራል ሲባል የሄደው ሄደ፣ የቀረው ላይ እይከመር ነበር ይላል። ወደዛ ጋር ቀጥሎ የሚመጣ ውሃ እስኪሻገሩ ነው እኮ የቀይ ባህር እስኪሻገሩ እፍ እያለ ነው እግዚአብሔር እንደ በረዶ የሚያቆመው። እፍ እዛ ገንበሞ ይሄዳል። እፍ ሄዶ ምንጩን ሳያደርቀው ይቀራል። እነዚህ ሰዎች ከርፋፎች ናቸው፣ በዋቃ ተሸክመዋል። ልጆች አለ ተንከርፍፈው ህዝብ በህዝብ ናቸው። እንዴት ቀላለ ማለት 600 እግረኛ አለ። እነሱ እንኳ በመደዳ ተሻገሩ ተብሎ 600 እግረኛ በሰልፍ እንኳ ቢሄዱ አንድ ሰዓት አይፈጅም? ይፈጃል። ስለዚህ የሆነ ሰዓታት ፈጅቷል። እግዚአብሔር በግብፃኖች እንዴ ያልሰራው ታምር የለም እኮ እዛ ቀን ተና እሱም ተራ እያወራን ያለ ነው። መሬት መንቀጥቀጥ ከትናንት ወዲያም ትላንትም ሳይደግም ነበረ። ዛሬ ሌሊት እሺ 5.1 ምናምን እየደረሰ እሱን የማቆም ጉዳያችን አንተ እግዚአብሔር ነህ ደስ ያለ አድርግ ብለን አሁን የምሰማውን መርዶ እንድንሰማ አይደለም የሚፈልገው እግዚአብሔር። በኤሊ ዘመን ምን እንደተመታ ከፍልስጤሞች ጋር ተዋጉ፣ ታቦቱን ይዘው ወጡ ሌል ተባለ። ከዛ ኤሊ እዛው የተቀመጠበት ተቀምጦ ዜና መጣለት ይላል። ታቦቱ ምን ሆነ? ተማረከ። ሁለት ልጆች ምን ሆኑ? ሞቱ። ወዲያው እሱም ወደቀ ይላል ደንብሮ። አንገቱ ምን ሆኖ? ጆሮ ጭው የሚያደርግ ነገር። አሁን ስጋዊ ሞትን የጥቆም ነገር አድርጌ አይደለም እኮ እየሰበኩ ያለው። የሰው ልጅ የዘላለም ሞት ካለው አልቆለታል። በስጋ ኖረ ሞተም ሞቷል። ይህ የእግዚአብሔር ወንጌል ይለናል። ለምን አሁን የምለውን ወሰን የሌለውን ክብር ለማንቀሳቀስ ስናይ ሰማያቱ ላይ ሆነን ፍጥረት ሁሉ አጎንብሷል። ለምን አጎነበሰ? ክርስትና ምን ሆኖ ተገኘ? ተቀይጦ። ጊዜ ስለሌለኝ ብዙ ወደ ውስጥ አልሄድም። ሐዋርያው ጳውሎስ በደረሰበት በጊዜው በመላእክ ደረጃ ቲቶን አጣውና ቲቶን መቄዶንያ ባገኘው ጊዜ አብሮ እያገለገለ አየው። ድል በመንሳት ምን የሚለን የሚያዞረን ብሎ ስለ እግዚአብሔር ተናገረና እንዲህ የሚል መልእክት ሰጠ። ለዚህ ነገር የሚበቃ ማን ነው? ቃሉን ቀላቅለው እንደሚሸጠው እንደ ብዙዎች የሚል ቃል አለ። ብዙዎች ዛሬ አሁን የምናወራው ቅይጥ ማለት ነቀፋ ያለበት ማለት ነው። ቅይጥ ማለት ፍጹሙና አመፃ የተደባለ፣ ቅይጥ ማለት ፍጹሙ ከኩነኔ፣ ከነቀፋ፣ ከአመፃ፣ ካልተቀደሰ፣ ከረከሰ በሞ ከሱ በላይ ተመሳሳይ መንፈሶች ከሚሰሩ ጋር ሲደባለቅ ብቁ አትሆንም። ለዚህ ነገር የሚበቃ ማን ነው ይልና እሱ ጳውሎስ በጊዜው በደረሰበት እንዲህ ይላል። ቃሉን ቀላቅለው እንደሚሸጡት እንደ ብዙዎች ግን በክርስቶስ ሆነን በእግዚአብሔር ፊት በግልጽ ምን እንላለን? እንናገራለን። ምንድን ነው የሚናገረው? የደረሰበት እስከ ስንተኛ ሰማይ? ሶስተኛ ሰማይ ተነጥቄያለሁ። እዛ እኔ የደረስነው እሱን አይቻለሁ አለ። ፍጹማን መንፈሶች አሉ፣ የመላእክት ሰራዊት አሉ፣ እግዚአብሔር አለ። ከአቤል ደም ይልቅ ምን የሚል የሚናገር ክርስቶስ እዛ ደርሰናል ብሎ የደረሰበትን ተናገረ። በተደጋጋሚ እየሰበኩ ያለሁት ሐዋርያው ጳውሎስ የደረሰበት የመላእክ ስርዓት፣ ኢየሱስ ክርስቶስ ለመላእክም አልሞተም። በሞተ ለእኛ ሞቶ ሲነሳ ደግሞ የሙታን በኩር ብቻ ሳይሆን የመላእክትም በኩር ሆኖ ተነስቶ ከመላእክ በላይ ነው የሄደው። ሁሉ ከምኑ በታች? ከእግሩ በታች ሰገዱለት ይላል። ስለዚህ የኢየሱስ ክርስቶስ የሕይወት መልክ መለኮት እንጂ መላእካዊ አይደለም። ምን ማለት ነው? መለኪያው ልዩ ነው። ፀሐይ፣ ጨረቃ፣ ኮከብ የየራሳቸው ክብር እንዳላቸው የመለኮት ክብር ከመላእክ ከፍ ያለ ነው። ወዴት እየሄድኩ ነው? እንዲህ አጎንብሶ ነቀፋና ቅይጥ ነገር ያለበት ከፍታው ደግሞ ከመለኮት የወረደ መልአክ ከሆንክ ፍጹምነት የለህም። እግዚአብሔር ፍጹም ነኝ ሲል በመልአክ ማንነቱ አይደለም። በምን ማንነቱ ነው? በመለኮት። ስለዚህ ወደዚህ መለኮት ለመድረስ ባለው ነገር ፍጥረት ሁሉ አሁን እስካለንበት ግን የተቀየጠ ነው። ብዙ ምክንያት የሰው ልጆች ወደ ታላቁ ከመግባት ይልቅ የተሰቀለ ማንነት፣ የተሸነፈና ይህ የመልአክ ቁጣ በየትከሻችን ላይ የተቀመጠ ሆኖ ተገኘ። ምን ሆነ? ተሰቅሎ። ታዲያስ ለምንድን ነው ተሰቅሎ ባለ ሕዝብ መሃል እግዚአብሔር ይሰራል ወይ? እኔ ፍጹም እንደሆን ፍጹም ሁኑ ብሎ ባለበት ታዲያ የምፈልገው ምንን ነው? ደጋግሜ የምን የመርዶ መንፈስ፣ ከፍተኛ ጆሮ ጭው የሚያደርግ ሞት ሊፈጸም ይፈልጋል። አሁን እሱ እንዳይፈጸም ለመከልከል ነው ሁሉ የምናደርገው። ይህን ለመከልከል በምናደርገው ነገር መካከል መልእክቴ ምንድን ነው? ይህ የእግዚአብሔር ዓላማ ያለበት ወንዝ ታግዶ ተይዟል። የህይወት ወንዝ ውሃ መርገምን የሚያሸንፍ የህይወት ወንዝ ውሃ መርገምን ብቻ የሚያሸንፍ አይደለም። ከመርገምም በላይ የረከሰውን እያነጻ የሚባርክ በዳርና በዳር ፈውስና ታምራት የሚያደርገው ክብር እንዳይንቀሳቀስ ታግዷል። ተሰቅሏል፣ ተቀይጧል። ምን ብሏል? አጎንብሷል ማለት የመሸነፍ ዓለም ውስጥ ነው። እዛ ላይ እግዚአብሔር ሆይ ለምን አትዋጋም ተብሎ ሲጠይቅ ደግሞ በሳቅ የሚገል መልስ ይሰጣል። የሰው ልጅ ሰማያዊ ዓለም ሊደርስ ቀርቶ ምን ዓለም ላይ ምድራዊ ዓለም ላይ እየተንፈራገጠ ነው። ልክ ኢየሱስ አያቸው ምን እንደሌላቸው፣ እረኛ እንደሌላቸው አየ። ምን አለላቸው? ምክንያቱም ሩጫቸው ሌላ ነው። ወይኔ ምን ይሻላል? ምን እንበላለን? ልጆችን በምን አሳድጋለሁ? ወይኔ አይኔ ታሟል፣ ወገቤን እያመ እግሬን፣ ጨጓራዬ በሽታ፣ ሳምባ በሽታ አለብኝ። ጠቅላላ የምታዩት ሆስፒታል ወይም ጠቅላላ ስጋዊ ችግር ደግሞ ከስጋዊ ችግር ትንሽ አለፈ በለ ደግሞ እንደው ጌታ ኢየሱስ ሆይ ስራ የለም ነው በቃ social life እንዴት ይሻል? ሰው ሁሉ ጠላኝ። Social life የተበላሸ ከሱ ከፍ ብለህ ልትወጣ ስትል ደግሞ ዛሬ ማስተምረው ምን ያህል እንደምታውቁ አላውቅም።
ሸረሪት ማድራት ሲጀምር በጣም የሚገርም ነገር ያደርጋል። ሊጠላልፍ እነኛም ቢምቢ ምናምን ሊይዝ መረብ ቀስ ብሎ ይዘረጋ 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 ይመጣና ጫፉ ጋር ሲደርስ ብዙ አይታችሁት እንደሆነ ይከምረዋል። ቂጡን እዛ ውስጥ ነው የሚከተው። ሌላ ነገር ምን እንዳይ ነው ወይ ወደ ታች እንዳይወድቅ ይሁን ለምን እዛች ከምሮ መረቡን ዘርግቷል። እስቲ ካላችሁ አሁን ያለንበት የዚህ ዘመን ችግር ልክ እንደዚህ ሸረሪት ነው። ሸረሪቱ መረብ ስለዘረጋ ማንም አያልፍም፣ ይጠልፋል። በሱ አቅም ያሉት ያው የሰው መረብ ነው ማወራ። የሰው መረብ ሰውን አይዝም። የሚያሸንፉት ከሰው ማንነት ወጣ ያሉ ባለዛሮች ልበል እንደው ከዛ አጋንንት የሚያመልክ ከዛ ጠንቋይ፣ እኛ ደግሞ በእግዚአብሔር ቤት ያለ አመፀኛ። እኔ የምፈልገው የመለኮት ክብር ላይ ስላለ ነው። የመለኮት ክብር ላይ ላለ ነው። ይህንን ታላቅ ሀሳብ ለመፈጸም ስንፈልግ ፍጥረት መካከል ደግሞ ኢየሱስ ትልልቅ ነገር ሊያደርግ አልቻለም። ለምን አያደርግም? ምን የሌላቸው እረኛ የሌላቸው በጎች ናቸው። እናንተ ደካሞች፣ አሁን ይሄ ዘመን ይሄ ነው የሚሰበከው። ሃይማኖተኛ ነኝ የሚል የአምልኮ መልክ ይዞ ኃይሉን የካደ ራሱ ቅዱሳን በየቀኑ ለማይረባ ነገር ቀንና ሌሊት እየሮጠ እዛ የተዋረደው ሰፈር ነው። ከፍ አልኩ ያለውስ ያስቀኛል። ከፍ ያልኩ ያለው ደግሞ ኢየሱስን ቢያገኝ እንዴት ጥሩ ነው። ቢያገኘው ራሱ በጌታ ነኝ የሚለው ኢየሱስን ለምን አንዱ ከፍ ያለ መጣና የዘላለም ሕይወት እንዳገኝ ምን ላድርግ? ትእዛዙን ትጠብቃለህ እንዴ? ሁል ጊዜ ጥሩ ጴንጤ ነኝ፣ በዛ ዘመን ጥሩ ሕግ አዋቂ ነኝ። አየው ምን ልቡ ላይ እንደተቀመጠ አየ። ገንዘብ ይኸውላችሁ፣ ገንዘብ ሰዎችን ያንቃል። አንዳንዴ ክንውን ያንቃቸዋል። ስለተሳካልህ እግዚአብሔር ሐሳብ ላይ ነኝ ብለህ አታስብ። ለምን ኢየሱስ ክርስቶስ ያ ሁሉ ታምራት አድርጎ ወደዛች መስቀል ሊጨርስ ሲል አጣጥሮ ጸለየ፣ ደም እስኪያለበው። የነገሩ መጨረሻ መስቀሉ ነው። እስቲ አሜን። ሙታን አስነስቶ ነበር። ታሪክ አታውራለህ። እንዲህ አድርጎ ነበር፣ አጋንንቶች አስወጥቶ ነበር። ወገን የቀራኔው መስቀል ድረስ እስካልሄደ ምን የለውም፣ ዋጋ የለው። ለዚህ ዓለም ሰርቷል። ሰዎችን ከዛ ካሉበት አውጥቷል። የት ሄድኩ? ዓለም እግዚአብሔር አሁን የሚያዝንላት እንጂ በቁጣ በመመረር በማዘን ሊመታት የሚችልበት ቦታ አይደለም። የፈለኩት ይሄ ነው። ለምን የሰው ልጅ የዘላለም ያን ክብር ልምምድ አይደለም፣ የመላእክት ሰራዊት እንቅስቃሴ አይደለም። ሰው ልጅ እጅግ የሚያሳዝን ከተፈጥሮና ከምን ጋር ከሰብአዊ ዓለም ጋር ተይዞ ይኸውላችሁ፣ አብሶ ሁለተኛ ዓለም ጦርነት ሂትለር ያ ሁሉ ጥፋት 6 ሚሊዮን አይሁዶች ከገደለና ዓለም ኢኮኖሚዋ ከወደቀ ወዲህ ታላላቅ ሞሪስ ሴሬሎ ልክ ዓለም ሁለተኛ ዓለም ጦርነት ሲጨርስ እሱ ከአይሁዶች ሰፈር ወደ አሜሪካ መጥቶ ነበር ከእስራኤል። ከዛ ኢኮኖሚ በዓለማችን ስለወደቀ ከዓለም ከኢኮኖሚ crisis እንዴት ይወጣል በሚል ከዚህ መጽሐፍ ቅዱስ ላይ ድራቢ መጽሐፍ አዘጋጀ። ሰው ቀጥ ብሎ አጥንቶ ባለጠጋ እንዴት እንደሚሆን፣ ከገንዘብ ችግር እንደሚወጣ በቃ ሀሳባቸው ወደ ምን ሄደ ማለት ነው? ወደ ምድራዊ ሀብት። እሱ ብቻ አይደለም፣ ቤኒ ሂንም ወደዛ ሄዷል። ዶላር ይቀጥላሉ። ኬኔት ኮፕላንድ በጣም የታመነው የቀደሙ የእምነት አባቶች የሚባሉ ታላላቅ ሰዎች እንደው አሉ ከተባሉት ሁሉም አይደለም። ኦራል ሮበርት የሚባል ሰው ታውቃላችሁ? ብዙዎቻችሁ ምን ያህል እንደምታውቁት አላውቅም። ኦራል ሮበርት አሁን በጣም ሀብታም ነው። ትልቅ ደሴት አለው። ከአፍሪካ ብዙ ሰዎች scholarship ይሰጣል። ግን ብዙ አገልግሎቱ ከገንዘብ ጋር በጣም የተጣበቀ ነው። ግን ያው ብዙ ሰው ብቻ ፈረንጅ ይሁን እንጂ አሜን ነው። ለምን ሰዎቹን አንመረምርም? የብልጽግናን ወንጌል በተመለከተ ብቻ ይላሉ። ለምን ኢየሱስ ይህንን አላረግም? ይህ ያለን ሽጥ ምንን ተሸክመ ምን ማለት ነው? ሰማያዊ ክብር ያዝና በሰማይ ስልጣንህ ይህም መልአክ ዓለም እየገዛ ወደ ታች ወርዴ ይሄማ ብሎ ያው አሳየ። 5,000 አበላ፣ ይሄኛው ትንሽ ነው። ስለዚህ የሰው ልጅ ከተፈጥሮና ከሰው እይታ ስር ተያዘ። አሁን እምላችሁ ሸረሪት ድር እንዴት እናድርግ? እኛ አገር ደግሞ ያየሁትን ልንገራችሁ እስቲ ካላችሁ ሸረሪት ድሩ በጣም ያሳዝን። የኛ አገር ነው የማወራው። የኛ አገር ዛሬ ከምንሰራው መካከል አንድ ሸረሪት ድር ኢትዮጵያ ላይ መረብ ዘርግቶ ያለው ልክ ዳዊት በሱ ዘመን ድንገት እሸትና ምናምን ይዞ ለወንድሞቹ ሊሰጥ ሲሄድ ምኖችን አየ?
አንድ ግዙፍ ጎልያድ ታንክ በሉት፣ ከእናንተ መሀል የሚወጣ ካለ ይግጠመን፣ እኛ እንገዛለታለን። ግን አንድ ከሌለ እናንተ ምን ትሆናላችሁ? ትገዛላችሁ ብሎ የእስራኤልን ሕዝብ ያንበጨብጨው ነበር፣ ወይም ሰራዊት። ይህም የሆነበት ምክንያት አንድ ፍጹምነት አይደለም። በምን የተቀባ? በብርሌ የተቀባ ማን የሚባል ሰው? ሳኦል የሚባል ቅባቱን ጥሎ። አሁን ይሄ ሁሉ ምለው እኛ ያለንበት ዘመን ጋር ካልመጣችሁ እንደዚህ አይነት ነገር አላስተምርም። ዘለህ ዝም ብለህ ሌላ ሌላ እንዳትቀባጥር፣ ስለ ሳኦል አያስፈልግህም ማወቅ። ማወቅ ያለብህ አንድ በቀንድ የተቀባ ድንገት አንድ ጎልያድ የሚባል ብቻውን አልነበረም። ስንት ወንድሞች አሉት? አራት። እሱን ነው የሚያካክለው። እስራኤል በደከመ ጊዜ ማን ሰይጣን ከጎልያድ ቤተሰብ ውስጥ giant ኦች ወለደ። ትልልቅ ለምን የሚሆኑ? ለጦርነት ጋሻቸው ምናምን የሚያስፈራ። ስለዚህ አንድ ምን አይቆምም አጠገባችን እስራኤል ላይ። የፈለግኩት ምንድን ነው? ሸረሪት ድሩ ኢትዮጵያ ውስጥ በደንብ ኢትዮጵያኖችን ሸፍኗቸዋል። መረብ በሉት፣ ሸረሪት ድር ይቅርና መረብ መረብ። ይሄ መረብ እንዲህ ከቦ ይዞ ልክ ጎልያድ ዳዊት ጎልያድን ሊጥለው ሲፈልግ የሳኦልን መሳሪያ አልተጠቀመም። ለዚህ ነው አሁንም አዲስ ክብር በዘመን ወጥቷል። ምን የሌለው፣ ወሰን የሌለው ክብር ወጥቷል። እስቲ አሜን። ምን የሚነሳ? አሁን የፈለኩት ይሄ ድል መንሳት እንዳትረሱ። ዳዊት ያችን ወንጭፍ ይዞ ሄዶ ድንጋይ ሲለቅም አምስት ለቀመ። በዚህ ውስጥ አላችሁ ይሆን? አሁን የምለው እኔ ነው። ገና አሁንም እንጀራ ጋር ናችሁ። አንዳንዴ እኮ በእንጀራ በምናምን የተያዘ ሰው እንዲህ አይነት መንፈሳዊ ልምምድ አያስፈልገው። አሁንም ገና ቁጭ ብሎ እንደው ምን ይሻለናል፣ እንዴት ነው የምንኖረው? እስኪ ጣል አድርጌያለሁ በሉ፣ ድገሙና በሉት። ጥለን ኢትዮጵያዊነትን ጥለን እዚህ ሀገር ያለው አሁን የምሰማውን የሞት ፉጨት በተመለከተ ደግሞ እኛ ኤሊ እንዳንሆን ነው። እሱ ማን ነው? እግዚአብሔር ነው። ምን ያለውን ደስ ያለውን ያድርግ ብሎ እንደተወ እንዳንተው። እግዚአብሔር የሚተውበት ሰዓት አለ እንዲፈጸም። አንዴ ሁለቴ ሶስቴ ካስጠነቀቀ ያ ነገር ጸጋ እንዲሰጥ ከመጸለይ አታልፍ። አሁን ግን እኛ የምናየው በየጊዜው ልክ መሬት መንቀጥቀጥ 10 የመጣ 13 የተገለጠ እንደሚል ማስጠንቀቂያ መስጠቱ ነው እንጂ መሬት መንቀጥቀጡ ይሁን ብሎ መናገር አይደለም። ስለዚህ አሁንም ማወራው ዳዊት ያችን አምስት ድንጋይ ይዞ እስራኤልን ሁሉ የያዘ እንደዛ ምን ሸረሪት መረብ ሰርቶ ምኖችን ሁሉ ሊጠርግ እስራኤልን ሁሉ ሊጠራርግ የነበረ ሲይዝ አምስቱንም ነው የጨመደደው። የመጀመሪያ ማንን መታ? ጎልያድን። ሌሎች አራት ወንድሞቹ 37 ጀነራሎች ነበሩት። አንዱ ጋሻ ጃግሬው ነው፣ ሶስት ሶስት ሆነው ሌሎቹ 37ቱም በእስራኤል ላይ ታላቅ ሰራዊት ሆነው የቆሙ ጀነራሎች ነበሩት። ይሄ ዳዊት ነው። ስለ ዳዊት አታውራልን። ዳዊት በራሱ ዘመን የማንን ሀሳብ እኛ ጋር ነው የምናወራው። እኛ ጋር ስንት ጀነራል አለን? እኛ ጋር ምን ያህል የተቀባ ጎልያድን የሚጥል አንድ ሰው አለ? ታዲያ የምፈልገው ምንድን ነው? እኛ አገር ደግሞ አንድ እንደዛ ያለ መረብ አየሁና አንድ ሰው ቂጡን አመቻችቶ ኢትዮጵያን ከዛ እንትኖች አሉት መስመሮች፣ መስመሮቹ ከታችም ሰዎች አሉት ከላይም የተቆራኘ ነው። ይህን አይቻለሁ ዛሬ። እንግዲህ የሚፈለገው እንዲህ አይነት ተዋጊ ነው። ይህን አሁን የምላችሁ ሰዎች በጣም መንፈሳዊ ጦርነት የሚያደርጉ ሰውን የዚህ ዓለም ልክ እንደ ጎልያድና እንደማን እንደ ዳዊት፣ በዚህ ዓለም ግን ሸረሪቱ ከዓለም ጋር ግንኙነት አለው። እታች ደግሞ ኔትወርኩን አዘጋጅቶ ይሰራበታል። ታዲያ እንዳትረሱ፣ ተራ ህዝብ ስለሆንን ስለ ምድር አወራሁ እንጂ ሰማይ ማውራት አይቀርም። በምን ስልጣን ነው ይሄን ነገር የሚሰራው የሸረሪት ድር? የዓለም መጨረሻ ስለሆነ ጨለማውን ወላውላ የሚሰራው እነኚህ ከውጭ እገዛ የሚያደርጉለት ሸረሪት ድሩን ልክ አሁን ጎልያድ ልክ ሲመታ አራት ወንድሞች ይሄኔ ተበሳጭተዋል። ፍልስጤምን እናስከብራለን ብለው ምን ሳይሉ አይቀሩም። ግን ያ የመጀመሪያውን ሸረሪት ድር ከበጣጠሰ ወዲህ ዳዊት አንገቱን ቆርጦ በያዘ ጊዜ እነ የማን የጎልያድ ወንድሞች እርግጠኛ ነኝ ያላቸው ድል መሸሽ አይችሉም። ፍልስጤማዊ ናቸው። ከማን ጋር ተዋግተዋል? ከጀና አንዱ ባዶ እጁን ይዞ አንዱን ገሎታል።
ይቀጥላል። ሌሎቹም በተለያየ መልክ ባይጻፍም ተገለዋል። ምን እያልኩ ነው? ይህን ተራ ምድራዊ ነገር ወደ ሰማያዊ ለማምጣት አይቀርም። ሁለቱንም ነው መልእክት የምሰጠው። እንዲገባችሁ የምፈልገው መጀመሪያ ወይም እኔም እናንተም እንድናቅ የሚያስፈልገው ታላቅ ወንዝን እንዳይሆን አግዶ የያዘው ትንሹ አሁን የምናወራው ዓለማችንን የያዘ ምድራዊ ነገር ብቻውን ሳይሆን ወደ ውስጥ እንግባና ምንድን ነው ምክንያቱ? ምናዊ ምስጢሮች፣ መንፈሳዊ ምስጢሮቹ ምንድን ናቸው? ለምን በመልአክ የነበረውን ጫና ካነሳ ነው። እግዚአብሔር በመለኮቱ ፍጹምና ኪዳንና ሰንበት ረፍት ከወረደ ህዝቡን ለማውጣት እዛ እንወርድ ይሆናል፣ ልክ ኢየሱስ እንዳለ። ኢየሱስ ግን ውጊያው ከነሱ ጋር አልነበረም። መጽሐፍ ቅዱስ ምን ይላል? የዲያብሎስን ስራ ሊያፈርስ ኢየሱስ የማንን የሰው ልጆችን ጉዳይ ሊነካ አይደለም። በነገራችን ላይ የሮማን መንግስት በተመለከተ ምንም ሲያደርግ አታዩትም። እስኪ ስጋዊ ነገር ምንም አላረገም ነበር በል። ሁሉንም ከላይ በተገናኘ ሰይጣን እንደ ስንዴ ሊያበጥራችሁ ከላይ ነው፣ ከላይ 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 በኢየሱስ ስም ወደ ላይ መግባት ይሁን። የሚጨነቅ ሰው ወደ ላይ መግባት አይችልም። እጅ ነው በቃ እንደ ዶሮ ሲቧጭር ይውላል፣ እንደ ዶሮ ይኖራል፣ እንደ ዶሮ ይሞታል። ንስር ከሆንክ ግን no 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 በቃ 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 ብትልና ወደ ላይኛው ዓለም ትወጣለህ። ወደ የትኛው? ደጋግሜ እያልኳቸው ነው። ይችን ነገር ለመስራት አሁንም እግዚአብሔር ሰው ይፈልጋል። ምን አይነት የእግዚአብሔር ልጅ የሆነ ከየትኛው ዓለም ጋር ከላይኛው የሚያያዝ እንጂ ይሄ ያየሁትን ሸረሪት ድር ብቻ አሸንፋለሁ ብትል የትም አትደርስም። እንግዲህ በዚህ መካከል አንድ ስፍራ ሊሄድ ነው። የማንን ይዘን? የሳሙኤልን ይዘን። እስቲ አሜን። ሮሜ ላይ እንሄዳለን። ርዕስ የምትፈልጉ ከፍ ያለ ክርስትና በሚል ክርስትናን upgrade ማድረግ ከነበረበት እነ ጴጥሮስ ከለመዱት በኋላም ጳውሎስ ካረገው የደሚቀጥለው upgrade ማድረግ ወደ ተሻለ ክብር ማምጣት ከፍ ያለ ክርስትና። የተሻለው ክብር ደግሞ ደጋግመን እያለ ነው። ሰዎችን ሁሉ የሚያድን የማን ጸጋ? የእግዚአብሔር ጸጋ ተገልጧል እንደሚል አሁን ደግሞ እያልን ያለ ነው። ወሰን የሌለው የማን የእግዚአብሔር ጸጋ በሉት። ያለዛ ክብር ምን ሆኗል? ተገልጧል። ያ ወሰን የሌለው በጸጋው ዓለምን ክደን ምን ብሎ ጳውሎስ ለቲቶ እንደሚጽፍለት እኛ ደግሞ ለዘመኑ ክርስቲያን እንጽፋለን። ምን ያለ ክርስትና? ከፍ ያለ ክርስትና። ከፍ ያለ ክርስትና ወደ አንድ ለውጥ ያመጣል። ወደዛ ለመግባት መጀመሪያ አንድ ሐዋርያው ጳውሎስ የተባለ ሰው በዘመኑ መሃል ለምኖች የጻፈውን ደብዳቤ ለሮም ነው የጻፈው። የሮምን እናይና ለተግሳጽ ለምክር እናደርግና ለዚህ ዘመን ከፍ ያለ ክርስትና ውስጥ ገብተን ሌሎችን ቅድም የምለውን አሕዛብንም ለምነኝ ለርስት ሰጠ እነሱን ሁሉ ለማውጣት እኛ ምን ብንል ምን ድምፅ ብንቀበል ትክክል ነው? ላንብብ የጳውሎስን ሮሜ 8 ከ18 እጀምራለሁ። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን፣ ልድገመው፣ ለእኛም ይገለጽ ዘንድ ካለው ክብር፣ ያ ክብር አልተገለጠም፣ ሊገለጥ አለ ነው የሚለው፣ አልተገለጠም። ልቀጥል። የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ምን ማለት ነው? ኢየሱስ እዚህ ምድር ላይ ሳለ ስለ ሁላችን የዝቅታን መጨረሻ የከፍታን ከመጨረሻ አሳይቶ ሁለቱንም ድል ነስቶ የሙታንና የፍጥረት በኩር ሆኖ በቀኝ ሲቀመጥ ከዛ ጊዜ ጀምሮ የሰንበት ረፍት ለዓለማችን ከፍቷል። በምንነት በፍጹምነት፣ በምንነት በሰንበት ረፍት፣ በሙሉ ኪዳን። አሁን ያ የሙሉ ኪዳኑን ይዘን ፍጥረት መካከል ሂዱ በአብ በወልድ እያጠመቃችሁ ደቀ መዝሙር ያድርጓቸው እስከ ዓለም ፍጻሜ ከማን ጋር ነው? የፈለግኩት ሐሳብ ምንድን ነው? የፈለግኩት ሐሳብ ልመጣ ነው። ምን እያልኩ ነው? ሊመጣ ያለ ክብር አለ። አብረን ነው የምንመጣው ወይስ ሊመጣ ያለው ክብር ሲመጣ እኛ እናየዋለን? እቺ ጥያቄ በጣም መመለሳል። ሁለተኛውን ሐሳብ ላንብብ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ምን ይላል? ይጠባበቃል። የእግዚአብሔር ልጆች አልተገለጡም። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ይጠባበቃል ወይ ይገለጣሉ ነው። አዎ ወደ ታች ሲል ሐዋርያ ጳውሎስ በስነ ስርዓት እሱ በደረሰበት አስቀምጦታል። አሁን የኔ ጥያቄ ምንድን ነው? የእግዚአብሔር ወሰን የሌለው ክብር ተገልጦ ከነበረ እኔና እናንተ የተገለጠውን መግለጥና እኛ ራሳችን ወደዛ እንድንገለጥ ማድረግ በጣም የተለያየ ነው። ለምን እዚህ ጳውሎስ ትንሽ ወደ ውስጥ ቀስ ብዬ እንደገና አነብና መጀመሪያ በዚህ በሮማ የጻፈውን መረዳት ያዙ። ከዛ በኋላ ምን ያህል ከፍ ያለው መንፈስና ከፍ ያለው የኑሮ ክብር እንዴት እንደሚገለጥ አብሬ ያስቀምጣለሁ። ግን ላንብብ መጀመሪያ በደንብ ስሙ። ምክንያቱም የቅዱሳን መጽሐፍቶች አብረውን ስላሉ በደንብ መረዳት ያስፈልጋል። ቁጥር 20 ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃድ ወደ ፈቃድ አልመጡም። ምኖች በጨለማ ያሉ ፍጥረቶች በሙሉ፣ ጨለማ ማለት ያልዳኑ ሰዎች፣ ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥተው ለእግዚአብሔር ልጆች ወደሚሆን ክብር ነፃነት ምን እንዲሉ ነው እንዲመጡ ወደ ብርሃን እንዲደርሱ ነው ብሎ ያስቀምጣል። የምፈልገው ከዚህ ውስጥ እንዳትረሱ ሐዋርያው ጳውሎስ በነበረው የመልአክ ጦርነት፣ በነበረው የአገልጋይነት ጦርነት ከአንበሳ ጋር ታገልኩ ይላል። ብዙ ነገር ጽፏል። እንደውም በክርስቶስ የጎደለውን ምን እላለሁ በእኔ መከራ እሞላለሁ ብሎ በትክክል በክርስቶስ ያለፈው የመስቀል ጎዳና እነ ጴጥሮስም እሱን ነው የተቀበሉት። እሱም ደግሞ ከነሱ ትንሽ እስከ ሦስተኛው ሰማይ ይነጠቅ እንጂ እሱም አንድ ነገር ይላል። የስጋ ቤዛነቱን በተመለከተ ሞቼ ቢሆንልኝ ምኑን እንዳገኝ ትንሣኤውን ይላል። ጽፎታል። ይሄ በደንብ ቁልጭ ብሎ ተጽፏል። ለምንድን ይህም በደንብ ማብራራላችሁ? ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ይጠባበቃሉ ከተባለ ገና የሚመጣ ነው። እኔና እናንተ የእግዚአብሔር ልጅነታችን አሁን አልተገለጠም ወይ? ለምንድን ነው ገና ይገለጣል የሚል ሐሳብ የሚቀመጠው? ላንብብ፣ ልቀጥል፣ ሙሉን ላንብብላችሁ፣ ከዛ በኋላ ወደ ውስጥ እገባለሁ። ቁጥር 22 ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖርን እናውቃለንና። ነገሮች በምጥ ላይ ናቸው እንጂ ምን አላሉም ነው አልተወለዱም እያለ ነው። አልተወለዱም ወይ? መወለድ ምን ማለት ነው? ቀጥሎ ያስቀምጣል። እኛ ራሳችን ብሎ ደግሞ ስለ ራሱ ያነሳል። ላንብብ። ምጥ ላይ ነን ነው የሚለው 23። እሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የምን በኩራት ነን ይላል? አይደለንም እንዴ? ነን። የመንፈስ በኩራት ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ወደ ምን ሙላት ልንመጣ? ወደ ሙሉ ልጅነቱ። በሌላ ቋንቋ እያለ ያለው በጣም ግልጽ ነው። የስጋ ቤዛነት የሚባለውን ነገር ይናፍቃል። ለምን እንደ ልጁ መልክ ልንሆን አንድ ቤዛነት ይቀራል ብለው ያምናሉ። የምን ቤዛነት? የስጋ መዋጀት በሉ። የስጋ መዋጀት በክርስቶስ አልተሰራም ወይ? ሁለተኛ የምንቀበለው የመስቀል መከራ ከጎደለ የተነሳ ነው። ለምንድን ነው የምንቀበለው? እንዲህና የመሳሰሉ ጥያቄዎች ማነሳበት ምክንያቱም በደንብ ላስቀምጥ ነው። ለምን እነ ሐዋርያው ጳውሎስ ሰይፍ ነው፣ መከራ ነው፣ ስደት ነው በደርታ ደድሎ ከወደደን ከሱ የተነሳ ከአሸናፊ እንበልጥ ከዛ መልአክ ልዩ ፍጥረት ብሎ ደግሞ የጨለማ ኃይል እንደማያሸንፈው ከእግዚአብሔር ፍቅር እንደማይለየው ተናግሯል። እስቲ አሜን። ያ ማለት ከሚረዳው ጸጋ ከሚረዱት መላእክት የተነሳ እነ ጳውሎስ እስከ ሞት ድረስ ራሳቸው የሞት ደውልም ሰምተዋል፣ እስከ ሞትም ሄደዋል። በሮማ ነው ጳውሎስ የሞተው። ምንድን ነው ይህ ነገር በተደጋጋሚ የማነሳው? ወዳየሁት ወደሚፈለገው ከእግዚአብሔር ቃል ጋር upgrade ተደርገን ወደ ምን ልንደርስ? እስኪ ከፍ ያለ ክርስትና ብሎ ይሄ ከፍ ያለ ክርስትና ስል አደራችሁን፣ ይሄ ደግሞ ዓለማውያኖች የዓለም ሰባኪ ጴንጤዎች አሉ፣ አገልጋዮች። ከማንም አሕዛብ በትምህርት በልጠን መገኘት አለብን፣ በሀብት በልጠን መገኘት፣ ከማንም አሕዛብ በዚህ ዓለም በልጠን መገኘት አለብን ብለው እኔ በጣም ብዙ ዘመን ሲጨቃጨቁኝ፣ ኧረ ሂዱልኝ፣ እኔ በዓለም ከማንም አሕዛብ በልጬ መገኘት የተናቀ ስለሆነ የዚህ ዓለም መልክ ምንድን ነው? ኃላፊ ነው። ስለዚህ ምን ይላል ጳውሎስ?
ዘመኑ አጭር ነውና ሚስቶች ያላቸው እንደሌላቸው ብሎ ጳውሎስ ይሄንን ካለ እኛ ደግሞ ከጳውሎስ የሚጨምር upgraded መሆን ነበረብን። እኛ upgraded መሆን ሲገባን ጭራሹኑ እሱ ምን ያለው ጳውሎስ እንኳን የጣለው መጣል አልቻልንም። እኛ ደግሞ እያልን ያለነው ኢየሱስ ክርስቶስ ከትላንት ዛሬ ከዛሬ ነገ upgraded እየሆነ የክብሩን ሙላት እስከ መለኮቱ ስለሚያደርስ ወደዛ እንድንደርስ ነው የተፈለገው። ክብሩን ጌታ ይውሰድ። እያደርን እየቆየን ወደ ክብሩ ሽምግልና ለዘመናት ወደ ሸመገለበት ክብር ልጁንም አባትና አምላክ ወዳደረገበት ክብር በቅዱሱ መንፈስ አማካኝነት ይህ ሞትን ድል በነሳ በክርስቶስ ውስጥ ቢቻለን እንደነ ኤልያስ እንደነ ሄኖክ አካሄዳችን ፈጽሞ ፍጹም ሆኖ ያ የትንሣኤ ኃይል ይዞን እንዲሄድ ነው የምንፈልገው። ምንን ሳናይ ሞት። አዎ እናውቃለን። ጳውሎስ ጽፎታል። ጳውሎስ ምናምን ብላችሁ እንዳትሉ እናውቀዋለን። ምንም አትነግሩንም። እሱ ብቻ አይደለም። ዮሐንስ ራእይ ላይ ማን ዮሐንስ ለዛ ለመልአክ የሰገደለት እኔም እንዳንተ ባሪያ ነኝ እንደሚለው የባሪያና የምን የአገልጋይነት መንፈስ ጠንቅቀን እናውቃለን። ባሪያና አገልጋይ መሆን መልአክ የሚሰሩትም ስራ ነው። ኢየሱስ ባሪያና አገልጋይ አልሆነም፣ ሆኗል። ከፍሎ ከሄደ ወዲህ ግን ከኃያላን ጋር ሊካፈል በማን ቀኝ? በአብ ቀኝ ቆሞ የምታሳድደኝ እኔ እንደገና ኢየሱስ አይከፍልም። ድጋሚ ምን አይልም፣ ተሰቅሎ አይዋረድም። ታዲያ ተሰቅሎ ካልተዋረደ ለምንድን ነው እኛ የምንዋረደው? ድጋሚ ትንሣኤ ወስዳ እንደ ኢየሱስ አይወስድም፣ ወስዷል። ይሄ ትምህርት ይኸውላችሁ በደንብ ካልሰማ ነገሩ እንድሰሙ ያህል ነው ማስቀምጠው። እኔ በዚህኛው በ upgraded በሆነ ክርስትና እችን ምድር ይሄ የምንሰማውን የምን የሞት ፉጨት እግዚአብሔር እንዲያስጥለን ስለምንፈልግ ነው upgraded ያደረገ። ለምንድን ነው በዚህ ሁሉ ዘመን መካከል እንዲህ የአሕዛብ አማልክቶች ተጨማልቀው ዘንዶ እንዲህ ተጨማልቆ still ሐሰተኛው መሲህ ከመምጣቱ በፊት የሚከለክለው አለ እያለ መጽሐፍ ቅዱስ እንዴት አይከለከልም? ለምንድን ነው የሚፈነጭብን? የእግዚአብሔር ቁጣ በዝቶ ነው ይላል አንዳንዱ። አንዳንዱ እግዚአብሔር ደግሞ በጣም ተመሮ ነው። በምን ልጆች ምን ይመረርብሃል? ምን ታቅና መጀመሪያ ዮናስ ሊሰብክ ምናምን ሄደና ንስሐ ገባ። ወዲያው ዮናስ ተናደደ። ምን አለ? ውሰደኝ ግደለኝ። ምን ነው አለው። እኔም ድሮ ብዬ የለ ተምራቸዋለሁ። ምን አለው እሱ? ምን ስለማያውቁ ግራ ቀኝ ስለማያውቁ መሪያቸው። የዚህ ዘመን ህዝብ ምኑን አውቁ? ምንም እኮ መንፈስ እንደ አንዳንዱ እኮ ራሱ ሃይማኖት መጽሐፍ ቅዱስ የቱ ጋርም እንዳለ ሃይማኖት ብቻ ነው። በቃ የአባት የእናቱ አጋንንት ከኋላ ሆኖ የጥንት የጠዋቱ እያለ የሚነዳው ህዝብ ምኑ ይፈረድበታል? የሚገርመው ውርውርም ቢመራው ተያይዞ ገደል እንደሚባል ዛሬ እኮ የተጨነቅ ነው። ዓለማችን ላይ መሪዎችም ተመሪዎቹም አብረው ያሉ ተገዳዩም ገዳ ወደ ሞት መታረድ የሚሄዱ ሁሉም ጨለማ ውስጥ መሆናቸው ነው የሚያሳዝን። በጣም የሚያስቆጥኝ ነው። እግዚአብሔር እንኳን ለድሆቹ ለምስኪኖቹ እንዳይፈርድ ሆነ። የሚገሏቸውም የሚሰሩትን አያውቁም። ተገዳዮቹ ትንሽም ቢሆን ድሃ ስለሆኑ ስጋ ድሃ ስለሆንክ ምንም አታመጣም። በስጋ ሀብታም ሆኖም እኮ ስንት ሰው በአደጋ ያው ሁሉም ይሞታል። እዚህ ጋር አይደለም ነጥቡ። አንድ እግዚአብሔር ዓለም ሳይፈጠር በፊት ምን ያህል የመረዳት ባለጠግነት በአንተ ውስጥ ሊያስቀምጥ ወስኗል። ምን ያህል ጸጋ ሰጥቶ፣ ያለ ጸጋ ይሄ ነገር አይሰራም። ጴጥሮስም እኮ ዘራፍ አለ። ምን እላለሁ እሞታለሁ ሲለው ዶሮ ሳይጮህ ሶስቴ ትክደኝ። ለምን ያለ ጸጋ ይሄ ነገር አይሰራም። እንዲህ ያለው እኮ ሁልጊዜ ነው የምላችሁ የዘመኑ ቤተክርስቲያን ጎኗ ተወግቷል። እንስሳ አውሬ ማን ነው አውሬ እንትን ይይዛል ብሎ ሊያድን ሲሞክር ተወግቶ እንደተያዘ አሁንም ደግሜ ይናገራል። ለምን መልሶ መልሶ ያሳየኛል? ከተፈወሰ ወዲህ ቤተክርስቲያን ተመልሶ ምን ይሆናሉ? ይወጋሉ። አንዱ ፈተና ይሄ ነው። ወደ ተባለው የመረዳት ባለጠጋ እስካልመጡ ድረስ ተመልሶ በነጋታ ይወጋል። ያው እንጨት ያው መውጊያ ተመልሶ ይወጋል። እንደገና እናነሳለን። አንደክምም። እስቲ እጆቻችን አንደክምም። ለምን አንደክምም? የሚሰሩትን አያውቁም። አወቅን ያለ ሁሉ የለ ሀብትና ወርቅና ብር ይዞ መንፈሳዊ ነገር አወቅኩ ቢለን መች እንሰማና? እሱም ብልጽግና ሰይጣንም ይመጣና ይሰጣል። ለኢየሱስም እኮ መጥቷል። ዓለምና ክብሯን ይዞለት መጥቷል። ገንዘብን አመልካለሁ ካልክ ራሱ ሰይጣን ይሰጣል። ኢየሱስ ጋር አትድረስ፣ አያስፈልግም። ኢየሱስ በል አብረህ በል፣ ግን ጣዖት ካለ በዛ ጣዖት ውስጥ ሰይጣን ራሱ ገንዘብ ይዞ የለም።
የብርና የወርቅ ጣዖት ዛሬም አለ። ሩቅ አይደለም እኛ ቤት። ታዲያ ወዴት እየሄድኩ ነው? ይህንን አሁን የምለውን በጳውሎስ የነበረውን መቃተት አብሬ መጨረሻውን ላንብብና አንድ ሌላ ስፍራ ነበር። በተስፋ ድነናልና ይላል። ትክክል። እምነት፣ ተስፋና ምን ፍቅር ሶስቱ ጸንተው ይኖራል። ጳውሎስ እዚህ ጋር በጠቅላላ የሚያወራው ስለ ተስፋ ነው። የሚያወራው ተስፋ ግን የእግዚአብሔር ልጆች አሁን ይገለጣሉ የሚለውን ሳለ እየተጠባበቅ ነው ያለ ስለ ምጽአት ነው ተስፋ የሚነግረን። አሁን የምናወራው ተስፋ የሚመጣውን ተስፋ በተመለከተ እምነት ደግሞ አዎ የሚመጣ ተስፋ ሌላ፣ አሁን የምንኖረውን ደግሞ እምነት ያወራል። አሁን እንዴት እንኖር ነው? እምነትን ከምን ለይተን? ከተስፋ ለይተን። ትምህርት እዚህ ጋር ነው የሚቆየው። ለምን ኢየሱስ ክርስቶስ ከብሮ በቀኝ ከተቀመጠ ወዲህ ለቤተ ክርስቲያን ምን ያህል እምነት ነው የሰጣት? እምነቱ እስከ ምን የሚሄድ ነው? ሐዋርያው ጳውሎስ ኤፌሶን ላይ በጣም ጥልቅ ደብዳቤው ሲጽፍ በሰማይ ስፍራ በማን ቀኝ? በአብ ቀኝ። ምናችን መንፈሳችን ብቻ ነው? ነፍስ ስጋችንን አይጨምር። እንዴት ነው በአብ ቀኝ እንዴት ነው የተቀመጥነው? እዛ ማብራሪያ የለውም። ይህ ብቻ አይደለም የሚለው፣ ክርስቶስ ራስ ሲሆን ቤተክርስቲያንን እዛ ወስዶ ምን አደረጋት ይላል? ራስ አደረጋት ይላል። ቤተክርስቲያን እንደ ወንድ ጠርቶ ራስ እንደሆነችም እስከ ምን ድረስ የስጋ ሞትን የሚያሸንፍ ራስነት የለውም ቤተክርስቲያን። እነ ጳውሎስ እንደገደቡት no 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 no፣ አሁን ሁላችንም በየመስቀሉ ላይ የሞትን እንከብራለን። የሞት ደውል አንዳንዶች በዚህ ስቃይ፣ አንዳንዶቻችሁ ከነሱ ጋር አብራችሁ ነቀፋ ትቀበላላችሁ። ግን የምንጠብቀው ተስፋ ለምን ጥያቄ አለ። እኔ አሁን የሚመጣው ተስፋ መጽሐፍቱ የሚለው ኢየሱስ የመጀመሪያ በዓይን ቅጽበት ሙታንን በጌታ ሆነው ያንቀላፉትን ያስነሳቸዋል ይላል። ያላንቀላፉ ሊኖሩ አይችሉም ወይ? ጥሩ፣ እስክናንቀላፋ ባለው ድካም ውስጥ የእምነታችን ልክ ምን ያህል ነው? ከምን ውጭ ተስፋ በሉ፣ ከተስፋ ውጭ እምነታችን ልኩ ምን ያህል ነው? አሁን ፍቅሩን ተናግሯል። ምንም አይነት የሸለቆ አይነት ቢመጣ፣ ምንም አይነት የክብር አይነት ቢመጣ ከእግዚአብሔር ፍቅርና ከክርስቶስ ፍቅር የሚለየን ማንም እንዲህ ያለው እኮ ይኸውላችሁ፣ ከፍተኛው ከፍተኛው ችግር አሁን መመለ ሸረሪት ድሮች ውስጥ ያሉ ሸረሪቶች ለጴንጤቆስጣሉ ትምህርት ይሰጡታል። ምን እንዲሆንለት? እንዲገዙለት። ጴንጤቆስጣሎቹን የሚያስተምሩት ምኖች ናቸው? ሸረሪቶቹ ናቸው። እዚህ ሸረሪት አያስተምረኝም በል። ሸረሪት መናፍስት ነው። ያው የምታውቁት በመጨረሻ ዘመን ሰዎች ለእውነት ይክዱና የምን ትምህርት? የአጋንንትን ትምህርት ይወስዳሉ። ከፍተኛ ፈተና ያየነው በዚህ ምክንያት የአጋንንት ትምህርት በገዛ ሸረሪቶቻችን ማለት በቃ ይሄ እንትና ተምሯል፣ ይሄ እንትና በጣም በስልጣን ትልቅ ነው ተብሎ ቤተክርስቲያንን ያስተምራል። በቤቱ ያሉ ብቻ አይደሉም፣ ሸረሪቶቹ ያስተምራሉ። ለምን? ሸረሪቶቹ በመረባቸውን ዘርግቶ ከታች ባሉ ሰዎች ከላይ መጽሐፍ ቅዱስን ይጠቅሳሉ። አንድ ሰሞን ወደ ቦሌ ሲሄድ የከፍታ ዘመን ለኢትዮጵያ የሚል የሆነ ተጽፎ ኃይለማርያም ደሳለኝ ይላል። በሞሶ ምን አገባው አልኩ። ኃይለማርያም ደሳለኝ ምንድን ነው? ጠቅላይ ሚኒስቴር ነው። ምን አገባው ስለ ኢትዮጵያ ከፍታ ተብሎ ጥቅስ ተጠቅሶ በሱ የሚወጣልን ሲባል ጴንጤ ለመማረክ ነው። ቀርቶ እሱ ይህንን ከፍታ ለኢትዮጵያ የጻፉት ቄስ በሊና ማን ናቸው? ምክንያቱም የብልጽግና ክብር የህይወት መጀመሪያም አይደለም። ለምን እሳቸው አዩ ብሎ መጠየቅ፣ ምንድን ነው ችግራቸው ብሎ መጠየቅ። እግዚአብሔር ስለ revival ምንም አይላቸውም ሲባል አለ። ወጣቶች ትንሽ ይነሳሉ በየቦታው ኢትዮጵያ ውስጥ እንቅስቃሴ ይሆናል። ግን የኢትዮጵያ ማዕድን የኢትዮጵያ ፓፓፓፓ ይወጣል፣ ኢትዮጵያ ሀብታም ትሆናለች። ይኸው የእሳቸው ራዕይ አይደለ እንዴ ብልጽግና ፓርቲ ተብሎ? ምክንያቱም የብልጽግና ፓርቲ መሪዎች ወይም አብረው ያሉ ብዙ ምናምን ጌዲዮን ምናምን ጠቅላይ ሚኒስቴር፣ አሁን የእኛ ጠቅላይ ሚኒስቴር ጭምር ጴንጤዎች ተብለው ነው በጊዜው የሚታወቁ። ማንን ስም የሚጠራ ወጣ ተባለ?
የእግዚአብሔርን ስም የሚጠሩ። ስለዚህ ፓርቲያቸውን ምን አሉት? ብልጽግና። እዚህ ጋር ስለማ እስኪ ኃይለማርያም ደሳለኝ አያስተምረኝም በሉ።
ኃይለማርያም ደሳለኝ
እዛው ጠቅላይ ሚኒስቴርነቱን ይስራ። እስኪ ከእኛ ጋር ያለው ከሁሉ ይበልጣል በሉ። ቀርቶ እሱ አይደለም እዚህ እየሰበኳችሁ ያሉት እኔ አጶሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ማን ነኝ? የጳውሎስ እንደሚባሉ የኛ አስተማሪ የእግዚአብሔር መንፈስ ነው። ቅዱሱ ቅባትና ከመንፈሱ በላይ ያለው ልጁ፣ ከልጁ በላይ ያለው ማን ነው የሚያስተምረን? አብ ነው። በዚህ ምክንያት ከፍተኛ ተጽዕኖ። ይህን ጥቅስ ምንም ችግር አለ። አንድ ጊዜ መለስ ዜናዊ ጴንጤዎችን መማረክ ፈለገና መፍትሄ ፈለገ። ለምን አንድ ሰሞን እስልምና እኛ license ሲሰጠን ሁላችን ጴንጤዎች ሀገር ሞሉ፣ ሁሉም license ይወስዳል፣ እኛ ግን በስንት license? ስለዚህ ከእስልምና ስንወጣ ፈቃድ ይሰጠን ብለው እንትን አነሱ። ከዛ በኋላ በሆነ በሆነ አነሳና መጽሐፍቱም እኮ ይላል ለቅዱሳን እኛን ጨምድዶ ሊያስገባ ነው የቄሳርን የቄሳር የእግዚአብሔርን ለምን? ስለዚህ ለቄሳር መገዛት አስፈላጊ ነው አለ። ኢየሱስ ያለው ደግሞ እኛም በደንብ አበረ እንዳይሰናከሉ የሚል ተጽፏል። ገንዘብ ሲካፈል እዚህ ጋም ደግሞ ምን እንዳይል ድል ነስቶ እስኪወጣ ድረስ ምን ስለተጠቀመ የቄሳርን ለምን እንጂ ሄሮዶስ ይገልሃል ሲሉት እኮ ሂዱ እዚያ ያችን ቀበሮ ንገሩ ያለ። አንዳንዴ ኢየሱስ ብዙ የተናገረ ይመስላል አይደል? በዚህኛው አንዱ የእግዚአብሔር ልጅነቱ ይናገራል፣ በአንድ በኩል የሕጉን ይናገራል፣ በአንድ ጊዜ አይሁዳዊነቱን ይናገራል፣ በአንድ ጊዜ ደግሞ ምናዊ ስለሆነ ሰዋዊ ይናገራል፣ በአንድ በኩል ደግሞ እንደ ተፈጥሮ ነው ቦታ፣ ጊዜ፣ ሁኔታ ወስኖት። ስለዚህ እኛ የሞተውን ብቻ አይደለም ምን ያለውን ተነስቶ በማን ቀኝ? በአብ ቀኝ ሆኖ ጌታ እኮ ነው ያሉት። ድንገት አሳ ተጠብሷል፣ አሁን ማተውት ብዙ ዘውዶች ጭኖ ማንስ ጠጋ ብሎ ይዋጋው ዘንድ ይሞክራል? እሱ ነው የምናውቀው። እሱ ደግሞ እኛ እሱ ውስጥ እስካለን ማን ነው ጠጋ ብሎ የሚዋጋን? እስቲ upgrade የሆነ ክርስትና አምናለሁ በሉ።
Upgrade የሆነ ክርስትና አምናለሁ።
እስቲ ከፍ ያለ ክርስትናን አምናለሁ በሉ።
ከፍ ያለ ክርስትና አምናለሁ።
ወደዛ ሳትወድ በግድ ዘልቀል ያለዛማ እሺ የሚሰማው የሞት ፉጨት አፍንጫችንን ብሎችን ከተማ ሊያፈርስ እየታገለ ነው። እስቲ ልናየው ነው። ግዛት ቢሆን፣ ልዩ ፍጥረት ቢሆን፣ መልአክ ቢሆን፣ ሕይወት ቢሆን፣ ያለ ቢሆን፣ የሚመጣ ቢሆን፣ እስቲ አሜን። ከእግዚአብሔር ፍቅር እንደማይለየን ምናችንን አያሸንፍም። እምነት ዓለምን የሚያሸንፍ ምናችን ነው? እምነት። ዓለም ደግሞ ገዢ አላት፣ ሰይጣን የሚባል ከሱ ስር እሱ ፍጥረቱ አብረውት የነበሩ ከዛ ደግሞ የዚህ ዓለም ፍጥረት ዓለማዊነትና የስጋ ፈቃድ እንዴት ያሸንፈናል? ለዚህ ነው በወደደን በሱ የከፍታ ነገር የዝቅታ ነገር ኢየሱስ አይሸነፍም። እስካልተሸነፈ ግን ኢየሱስ አልተሸነፍም። ምን ጥያቄ አለው? ለኃጢአት ምን ሆኖ ተገኘ? ኃጢአት። የኃጢአት ደሞዝ ምንድን ነው? ሞት። ለሞት ምን ሆኖ ተገኘ? ሞት። እርግማን። ለእርግማን መፍትሄው ምንድን ነው? እርግማን። ተረገመልን። ይሁላችሁ ክስ እንዳይከሰን ኢየሱስ ተሰቀለልን። ሕግ እንዳያሰናክለን ትንሣኤ ወሰደን፣ አሰናካይ ሆነን ሁሉ ነገር ደግሞ ከእግራችን በታች እንዲሁ ተቃዋሚ እንዳያሸንፈን በማን ቀኝ? በአብ ቀኝ ሄዶ በኪዳን ተቀመጠ። እሱ ነው የምናውቀው። ከእሱ ውጭ የሚሰብከን ምን አንልም፣ አንሰማም። ስለዚህ ሐዋርያው ጳውሎስ በተስፋና በምን መካከል በእምነት መካከል የእምነት መጨረሻን በተመለከተ ሁልጊዜ ያስቀምጥላችኋል። ከነበሩ ልምምዶች እስከ ሶስተኛው ሰማይ ሄዶ ሰው የማይሰማውን ይላል። ይህ ጭቅጭቅ ዛሬም በየስነ መለኮቱ ዓለም አለ። ሰው ነን ወይስ አይደለንም? እና ሐዋርያው ጳውሎስ በጣም በአገልግሎታቸው ኢየሱስን ሰው ሆነው ስላዩት በጣም እንደ ሰው act ያደርጋሉ። እነ ጴጥሮስም እኛ እንደናንተ ምንድን ነን? ሰው ነን። ስለዚህ እንደዚህ አይደለም እኮ ይኸውላችሁ፣ ይሄ የሞተና የተነሳው ምን ጥያቄ? የሞተና የተነሳው ልትሰብክ ግን ስትነሳ፣ አንተ ወንጌላዊ ስትባል፣ አንተ ፓስተር ስትባል፣ ወዘተ ወዘተ ስትባል መጀመሪያ ዳግም የተወለድክ ስለሆንክ ነው። ዳግም መወለድ ደግሞ በመንፈስና በውሃ ነው። ዳግም በመወለድ ማለት ምን ማለት ነው? አንተ ሞተህ ኢየሱስ በተነሳው ትንሣኤ ውስጥ ሆነ ሄዶ በአብ ቀኝ በተቀመጠበት በሰማይ ስፍራ የምትገኝ አዲስ ፍጥረት ወይም የልዑል የእግዚአብሔር ልጅና አማልክት ወይም እንግሊዝኛው gods ይለዋል፣ small gods፣ አምላክና ልጅ ነህ።
ያ ልጅነትህን በእምነት ይዘህ መቆም ያንተ ኢየሱስ የተሰቀለው እኮ ለዚሁ ነው። መልካም ስራው አልተቃወሙትም። ምን ሆነ ሳለ? ሰው ሆነ ሳለ እንዴት የእግዚአብሔር ልጅ ነኝ ትላለህ? እስቲ አሁን ብንጨቃጨቅ ኢየሱስ ሰው ነው ወይስ የእግዚአብሔር ልጅ ነው? እዚህ ምድር ላይ የተመላለሰው እኔ ትጨቃጨቃላችሁ አንዳንዶች፣ እርግጠኛ ለምን ባንቀልባ በምን ውስጥ ሆኖ ስለመጣ ሰው ውስጥ ሆኖ መጥቷል። ሰው ነው። ኧረ ታዲያ ምንድን ልትለን ነው? ሰው ነኝ አላለም ኢየሱስ። የማን ልጅ ነኝ ነው ያለው። ለምን ሰው የሆነውን አሸንፎት ሊወጣ እንዳለ እኔና እናንተ ስንቀበል ሰው የሆነው ነገራችን ፈራርሷል። መስቀሉ ላይ ታዲያ ለምን ሞተ ካልፈረሰ? ይህ ጭቅጭቅ ዛሬም ይኸውላችሁ እነኚህ የነበሩ የመጀመሪያ ሐዋርያታት ጫጩቶች አሕዛብ እንደሚድኑ ማያውቁ ምኩራብ የሚሄዱ ማት መዘርዘር ይችላሉ፣ አያስፈልግም። እነሱ በዘመናቸው የማንን ሐሳብ በአቅማቸው በደረሱበት አገልግለዋል። Upgrade መሆን የእኛ ፋንታ ነው። ሐዋርያው ጳውሎስ መጣ ከእነሱ የተሻለ በደብዳቤውም በምኑም እስከ ሶስተኛው ሰማይ በመነጠቅ ግን ከሶስተኛው ሰማይ ሲወርድ የሰይጣን የእግር መጎሸሚያ ታዞበት ነበር። ሰው ነኝ ስለሚል ሰው የሚባል ፍጥረት እዛ ሄዶ ሰው የማይሰማውን ስለሰማ በሰው ማንነቱ አብሮ ያለ ትዕቢት ነገር ስላለው ያንን ማስታገሻ መልእክተኛ ተሰጠው። የማን ሙሉነት አልነበረውም። የእግዚአብሔር ልጅነት ሙሉ ወይም ዳግም ተወልዶ የዛን የሙሉነት ክብር ስላልያዘ አንድ ነቀፋ በሕይወቱ ነበር፣ መታበይ። ይቀጥላል። ሌላም መናገር ይችላል። ጳውሎስ በአገልግሎቱ መሃል ወደ ኤሽያ እንዳይገባ መንፈሱም ክርስቶስም ቢያስጠነቅቁ ገንጥሎ ገባ መሰለኝ ብሎ። ይሄ ብቻ አይደለም፣ ጳውሎስን አውቃለሁ ኢየሱስን እናንተ ማን ናችሁ ብለው ማን ብሎ የአንድ ሊቀ ካህን ልጁ ሲደባደቡ በሰማ ጊዜ ከዚህ ወዲህ ከኤፌሶን ቀጥሎ ወደ ነው መሄደው ወደ ቄሳር ለመሄድ የት እገባለሁ አለ። አይቷል እኮ ጸልዮ አይቷል እኮ አላየም አይደለም። እኛ ጸልዮ አላየም አይደለም። አራት አይነት እይታ አለ። ጭቃጭቃም ከሆንክ በአመፃ እግዚአብሔር መገለጥ ይሰጣል። ፍጹም እሱን ጠበቀ ከጠየቅከው እሱ ፍጹም ይሰጣል። ጭቅጭቅ የራስህንም ጭምር ነቀፋ ይሰጣል። እንደው ጭራሹኑ ያለ ጊዜ በሞ ገደለኝ ካልከው ከሚገልህ የምን ቅባት ይሰጣል? የኩን የብርሌ ቅባት ይሰጣል። ችግሩ እነኝን ሁሉ አብሰልስሎ ነው። አሁን upgrade አድርገ ነው ክርስትና አሁን የምንለው የምንሰማውን የምን ድምፅ በኢየሱስም ከዚህ ከተማ ላይ ይመታል። አንላቀቅም። እኛን ሳያርደን ይሄ የሞት መንፈስ ድል አይነሳም። እኛ በሞ አንታረድም። የታረደልን ምን አለ? በቃ እንዴት ብሎ ነው የሚያርደን? አይ አሁንም እሰማዋለሁ። አሁንም አይሞክር። የታህሳስ ግርግር የሚባለው ዛሬ ስንት ነው ቀን? ለምሳሌ 24 ነው። ገና በሰላም እንደሚከብር ደጋግሜ እየተናገር ግን ብልጭታው መጥፋት አለበት። ብልጭታው ማለት እዚህ ከተማ አካባቢ እገሌ ተገደለ፣ የሆነ ሰው እየተገደለ ሰምታችኋል። አንድ ባለጠጋ ድንገት ቤቱ አካባቢ መብራት ሁሉ የለም ተገድሎ ተገኘ፣ ወይም ከመኪናው ሳይወርድ ገደሉት፣ ወዘተ ወዘተ። የሚገደል ይኸውልህ ውጭም ይሁን አደጋም ይሁን ሌባም ይሁን ወንበዴም ይሁን ማንም ይግደል፣ ሰውየው ግን ሞቷል። ሌሎችም እንዲህ አይነት አደገኛ ነገሮች እንዳይኖሩ አሁንም የተከፈተ በር አለ፣ ሊመታ ነው። ስለ ተስፋ ላንብብ፣ ገብቷችኋል ብዬ አነባለሁ። አነብና ወደ ሌላ አንድ ቃል ሊሄድ ነው። ላንብብ። በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። ተስፋ የሆነ ነገር የሚታይ ከሆነ እኛ ደግሞ በእምነት የሚታይ ተስፋ ነው የምናወራው። የማያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት ምን እንላለን? በትዕግስት የምንጠባበቀው ግልጽ ነው እኮ የሚመጣ ተስፋ አለ። ጌታ ይመስገን። የሚመጣው ተስፋ ግን እኛን ይዞ የሚመጣ ተስፋ እንደሆነ መጽሐፍ ቅዱስ ያስጠነቅቃል። እኛን ይዞ የሚመጣ ተስፋ ነው። አሁን ከድካም የተነሳ እንቀላፍተን ቆይ ቆይ 1000ን ዓመት ብቻዬን አልነግስም ብሎ በግድ የመጀመሪያውን ንጥቀት በዚህ በሰባቱ የመከራ ዘመን ውስጥ ደካሞችን ይነጥቃል። ጥሩ እንቀበለው። ምክንያቱም እኛም የእምነት አባቶቻችን እነኚሁ ጳውሎስ፣ ጴጥሮስ በኋላም ወደ ጌታ ያመጡ ሁሉ እንደዚህ አይነት ስብከት አልሰበኩልንም። ምን አይነት ስብከት? ምን እንድል ነስታችሁ ሞትን ድል ነስታችሁ ልትመጡ ትችላል የሚል የሰበከልን ስለሌለ ዝም ብለን ተከትለናቸው ነው የቆየ ነው። ወደ ሁለተኛው መልእክት ልሄድ ነው። በኋላ Frame አድርጌ ያየሁት ራእይ ላይ መግባት አይቀርም። ሁለተኛውን ላንብብ እስቲ። ሁለተኛ ቆሮንቶስ ጋር ትሄዳላችሁ። ምዕራፍ 3። ጳውሎስ ለቆሮንቶስ ሰዎች በሕጉና በጸጋ ዓለም መካከል ያለው ልዩነት ያስቀምጣል። በቃ ጳውሎስ በደረሰበት የጻፈውን ላነብ ነው። ከ12 ጀምር የምፈልገው በነገራችን ላይ 17ን ነው። ቀሪውን ከላይ ባነበው ላንብብ። እንግዲህ እንዲህ ያለ ተስፋ ካለን አሁንም ስለምን ያወራል? እስኪ የእምነት ተስፋን እያወራሁ ነው በሉ።
የእምነት ተስፋን እያወራሁ።
የሚመጣ አንድ ተስፋ አለ። እሱ ተስፋ እምነት ሶስቱ ጸንተው እኛ የምንፈልገው እምነት ሆኖ ተስፋ ገና የሚመጣ ያልሆነውን ነው የምናወራው። እሱም ደግሞ ወሰን በሌለው አው ልጁ ወደ ክብሩ ሲገባ የመለኮት ዓለሙን ከፈተልን። የተከፈተው በኪዳን ነው። እስቲ አሜን። እኛን ሁሉ የቀደሰንን ፍጹማን ሊያደርግ የፍጹምነት በር ሆኖልን ማን ገባ? ኢየሱስ። ሶስተኛ የሰንበት ረፍት ውስጥ ኢየሱስ ገብቷል። ከእንግዲህ ወዲህ በአብ ቀኝ ምን ሆኖ ነው ያለው? ከብሮ ነው ያለው፣ ነግሶ ነው ይላል መጽሐፍ ቅዱስ። እሱ እንደነገሰ እኛም ነግሰናል የሚል ተጽፏል። ብንጸና ብንጸና ሲል ሁለት አይነት ነው። አንዱ ድሮም በነገሰበት መንገስ አንድ ነገር ነው። ሁለተኛ አብረን በመምጣት መንገስ እንዲሁ ነው። አሁንም ይሄን መንፈስ አየዋለሁ። በኢየሱስ ስም የስህተት ትምህርት ይመታ።
አሜን።
በቃ ያሳን upgraded ያልሆነ ሳይንስ አታውም እንዴ? እስከ ኒክለር ቦምብ አደገ። ተራ ሻሞላ ምናምን ቀረ፣ የሮማ ወታደር እቃ ጦር ቀረና አሁን የምታዩት ፑቲን ብሎ የሚልካቸው super speed ይባላል። ይሄ intermediate missiles ያው እኛ ብዙም እሺ የምናውቀው እኛ የእኛም መልአክ ነው። እስቲ አሜን። ከእኛ መልአክ ሌላ እጃችን ላይ ስላለው የመለኮት ጨረር ከእጁ ምን ወጣ እንደሚል እኛ የእሱ ሚሳይልና የዓለም ሚሳይል አናጠናም። ምን በወጣን ቀርቶ እነሱ መላእኮቻችንን አናጠናም። ሂድ ተብለህ ታዘው ተነግረዋለህ እንጂ እኛ የምናጠናው አዲስ ፍጥረት ሆነን በአብ ዘንድ ባለው የመንግስቱ ክብር ውስጥ፣ በልጁ ውስጥ ባለ የቤተ ክርስቲያን ክብር፣ በመንፈስ ቅዱስ ያለ የቤተ መቅደስ ክብር እና በስልጣን ቃል ከነሱ የሚወጣውን እኛ ውስጥ አድርገን የእግዚአብሔር ስልጣን ቃል በሚመጣው ዓለም ኃይል ውስጥ እንዲገለጥልን ነው የምናስተምረው። መልአክ ከመልአክ በታች ምድረ ምንድን ነው የሚባለው? አለቃትና ስልጣናቶችን ከዛ በላይ ሰውማ ተውት። ሰውና ተፈጥሮ ንቀ ነው ትተነዋል። ለምን አሁን ገንዘብ ፍለጋ እንደው ብንሮጥ እንደው ንስሐ አስፈለገን። ወድቀ አንተ ምን ወድቀ ብቻ ይቅርብኝ። ወድቀህ አይደለም እንደዚህ ምን ህፃን ትውልድ ውስጥ ስላለን እንዴት እንናገር? አንድ ህዝብ ኢየሱስ ክርስቶስ በዚህ ዓለም ገና ምን ለብሶ እንኳ ባለበት፣ ስጋ ለብሶ ባለበት ሲመላለስ ምን ያህል ሀብታሞችን ቁጭ መሬት እኮ ነው። ለድሆች ወንጌል ተሰበከ ሲባል ብዙዎቹ ስለ ድሃ ነው የሚያወሩ ነው። በመንፈስ ድሃ የሆኑ ነው የሚለው። መንፈሳቸው ምን ያህል የተሰበረ ነው። ሀብታም ሊሆን ይችላል፣ መንፈሱ የተሰበረ፣ ድሃ ሊሆን ይችላል፣ መንፈሱ ድሃ ሆነ። እዚህ እኔማ የድሃን መንፈስ እንዴት እንደማደርግ አላውቅም። ለምን ድሃ እንዲህ ቀላል እሺ የሚል እንዳይመስላችሁ። እናንተ ናችሁ በጣም ድሃ ለእግዚአብሔር ቅርብ ነው የምትሉት። እኔ ደግሞ ለእግዚአብሔር ሩቅ የሆነ ድሃ ነው። ለምን በኑሮ ሲያማርር፣ በዚህ ሲል፣ ለዛ ሲጨነቅ፣ ጭንቀት ውስጥ ነው ራሱ free mind የለውም። ሲጨነቅ ነው የሚሮጠው። ድንገት አንተ ነህ ገብተህ በመሃል አስጠመዳቸው። ትንሽ ነፃነት ሲሰማው ምን ገባ? ንስሐ። ከዚህ ውጭ ጴጥሮስ እንዴ ንስሐ ይገባ? እንደውም ኢየሱስን አላዩም። እዛ እያጠቡ ይሰበካል። ምንድን ነው አላለም። እንዴት ይላል ይሄ ድሃ ኃጢአተኛና ምን የተባለ እንደ ትንሽ ኢየሱስ እኮ ሊሰሙ ባለስልጣናቶቹ እነኛ ፈሪሳ ሃይማኖቶቹ የለም። ከዛ አንዳንድ ሀብታሞች ዝና ሲሰሙ ሲስንስ ከኛ ሻል ያለ ምን መጣ ዝና ያለው በጣም ዝነኛ ብለው ድሃማ እዛ ይሮጣል። ከእነሱ መሀል መንፈሳቸው ምን የሆነ ቤተሰብ ድሃ የሆኑት ግን እስቲ ቆይ ልጄ እንዲፈውስልኝ እስቲ ዝቅ ብዬ ደግሞ የሆነ እንጀራ ቢያበላኝ ብለው መጥተዋል። እነ ጴጥሮስ አልመጡም። እንደውም እንደ ቃልህ እንደው እዛ ሰምተናል፣ ዝናህን ሰምተናል። ሰምተዋል እኮ ዝናውን ሰምተው ሄደዋል። እንደ ወንጌል ሊሰሙ ኮንፈረንስ አይሄዱም እነ ጴጥሮስ። እሱ ግን ወደ ሄደ ወደ እነሱ ኮንፈረንስ ሊያደርግ እነሱ መርከብ ጀልባ ላይ ቆሞ ኮንፈረንስ ማድረግ ጀመር። ሳይወድ በግድ ጴጥሮስ ይሰማል። ትንሽ ቆይቶ ደግሞ ምን ያስባል? የሰውዬ ሀብታም ያደረገን ይሆን? የእኛ ችግር እኮ ምንድን ነው? ማጣት።
ልጆች አሉኝ፣ ምበላው የለኝም። እኔ ደግሞ የስድ ንባብ በጣም ነው የሚያመኝ። ለምን ያመኛል? ለድሃውም በውጭ ባለጠጋ መንፈሳቸው ድሃ የሆኑትን በመሳብ መንፈሰ ጠንካራ ነው የሚለው እንደ ጳውሎስ አይነቱን አድኮ መታሳደደኝ እኔ ናዝሬቱ። ስለዚህ ማንም አያመልጠው። ማንም እግዚአብሔርን ካላመለጠ እኛም በሟለን ማንም ምን አይለንም፣ አያመልጠንም። ስለዚህ አሁን ማነበው ሁለተኛ በቅጡ ስሙኝና ጳውሎስ በተስፋ ያለውን ነገር እምነት ባለበት ያለውን ተስፋ ዛሬ ረግጠን እንይዛለን። እምነት ተስፋ የምናደርገው ነገር ምን የሚያደርግ የሚያስረግጥ የምናየው ሁሉ ከየት እንደመጣ ከማይታየው እንደመጣ የምናውቅበት መሳሪያ አብሮናል። ላንብብ፣ እየተከተላችሁኝ እንዳለ አምናለሁ። ከአሁን ከምላቸው መረዳቶች ከፍ ስል አብረ ከፍ ካላልክ አልቆልሃል። እሺ ልቀጥል። እንግዲህ እንዲህ ያለ ተስፋ እጅግ ገልጠን እንናገራለን። የዚህ የሚሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳለ እንደ ሙሴ አይደለንም፣ እናውቀዋለን። ነገር ግን ሀሳባቸው ምን አለ? ደነዘዘ። የተከተላችሁ ነው። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። ብሉይ ኪዳንን አናነብም እንደኛ? እናነባለን። ሕግና ነቢያት እስከ መጥምቁ ዮሐንስ ላይ በዛ ውስጥ ስለ ኢየሱስ በሕግ በነቢያት በመዝሙራት የተጻፈው ከዛም አልፎ የተጻፉ ነገሮች አሉ። በዳንኤል ተጽፏል፣ በሕዝቅኤል የተጻፉ አሉ። በሌሎች በኢሳይያስማ ተውት፣ እስከ ዓለም መጨረሻ በመጨረሻው ዘመን ፍጥረት ሁሉ ከሙታን እንደሚነሳ እኮ ተጽፏል። የሚያወራው ምንድን ነው? የማንን ሕግ እከተላለሁ ብለው በሙሴ የተኮነነውን ሕግ እከተላለሁ ብለው ስለሚሉት ስለ ባለታቦቶቹ ነው። ላንብብ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ ምን ብሏል? የተሻረ ነውና እኛው ነው የክርስቶስን upgraded ለማድረግ ነው የሁሉ ስብከቴ። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባሉ ጊዜ ሁሉ መጋረጃው ወሰደ። እስኪ መጋረጃው ተወስዷል በሉ። በቃ ለድንዛዜ የሚዳርገን ሕሊና ሀሳባችን ተነስቷ፣ ግን እኛ የምንፈልገው ከዛ ቀጥሎ ወዳለው upgraded የሆነ ከፍ ያለውን ክርስትና ላንብብ። ጌታ ግን መንፈስ ነው። እንግዲህ ችግሩ ወይ ነው። ጌታ እንዴት መንፈስ ሆነ እንዴ? ሰው አልነበረ እንዴ? ጭቅጭቅ። መንፈስ ነኝ ብትል ኧረ ጌታ ነው መንፈስ እንጂ አንተ አይደለም። አንተ ምንድን ነህ? ሰው ነህ። ጭቅጭቅ። ትንሽ ሻል ይበል እንዲቀላችሁ መንፈሳዊ ነን። ደስ ይበላችሁ። አዲስ ፍጥረት ሆነናል። በዚህ ጳውሎስ የሚለው ይህ በማይረባ ድንኳን ውስጥ ነን። ደስ ይለዋል ሰው። ለምን ተቃውሞ ይቀንስልሃል። ኢየሱስ ግን እንዲህ አይልም። ይህ የምታዩት የሰው ልጅ ቤት አለ አለ። እኛ ጠፋ። አንተ አጋንንት አለብህ። ድሮም እኮ እኛ ብለናል እኮ መልካም ስራ ወዶ ግን አንተ አጋንንት ነው ያለብህ። የምን አለቃ ነው በአንተ ላይ የሚጫወተው? የአጋንንት አለቃ። ይኸው ዲዳ ድንግ የማታረገው እኮ አንተ ጉደኛ ነህ። እግዚአብሔር አያረግም እንዴ? ያንን አያረግም። ለምን ሁሉንም አረገ ነው እኮ ጥያቄው። ሁሉንም ማድረግ የሚችለው ማን ነው እያሉ ነው። ሰይጣን ነው። አንተ ሰው ነህ። ሁሉንም የሚያደርገው በአጋንንቱ አለቃ ነው። እኛ የምናውቀው ለምን የዲያብሎስ ልጆች ናቸው። በጣም እኮ የአባቴ ቤት ብሎ የመጣበት ቤት እኮ የዲያብሎስ ልጆች የተከማቹበት እንዴት ነው? በዲያብሎስ በተኩላ መሀል እንዳለ በጎች ምን ብያለሁ? በተኩላ መሀል እንደ በግ ልኬያቸዋለሁ። በጠቅላላ ወረበላ፣ አንበሳ፣ ዘንዶ ጠቅላላ church ውስጥ ወይም እዛ ምኩራብ ውስጥ የሚገኙት ሁሉ የሰይጣን ቁራጮች ናቸው። ስለዚህ ምን ያደርግ? የሚያደርገውን ሁሉ በተቃራኒ ያንቀሳቀሳል እንጂ ጴጥሮስ እንደ ጳውሎስ እንደጻፈው አይደለም። ኢየሱስ እንደ ሰው እንደኖረ ቢያምንም ሰው ውስጥ ሆኖ የሚኖር ምንድን ነው? እሱ እግዚአብሔር ነው በሉ። በቃ ይሄን ለማስረዳት ራሱ ሰው ነው፣ ግን ሰው ውስጥ የሚኖር እግዚአብሔር ነው። ሰው የሆነበት ምክንያት እግዚአብሔራዊነቱ መስዋዕት ከፍሎ እኛን ሰዋዊ ማንነታችን ብቻ አይደለም ድል የነሳው፣ ያ እግዚአብሔራዊነቱን ከፍሎ ከመልአክ በላይ ሆነን እኛም እንደ መለኮት እንደሱ እንድንገዛ መንፈሳዊ ሊያረገን። ታዲያ እሱ ያፈረሰውን ስጋ እዚህ አምጥተህ እንደገና ና አይዞህ አንተ ስጋና ደም አንድ ቃል አለቻ መንግስተ ሰማያትን አትወርስም። ሌላ ጥቅስ አለች። ውጊያችን ከደምና በቃ ይቺ መረዳት ቀላል። ጳውሎስ እኮ ሌላ ቦታ አንድ ጽፏል እኮ። አንዳንዶች እንደ ሰው ልማድ ትመላለሳለህ ለሚሉኝ ጦር ዕቃዬ ምናዊ ነው፣ መንፈሳዊ ነው። ምሽግን ከፍ ያለ በእግዚአብሔር እውቀት ላይ የሚነሳውን የምንን ሀሳብ የሰውን ሀሳብ ደግሞ አፈርሳለሁ ይላል።
ሁላችሁ ሁሉም መስመር ላይ አለመታዘዝን እበቀላለሁ ይላል። ወደ ምንነት አለመታዘዝን። እስቲ upgrade የሆነ ክርስትና በሉ፣ ከፍ ያለ ክርስትና በሉ። ከፍ ያለ ክርስትናን የሚቃወመንን እንቃወመዋለን፣ ምሽጉን እናፈርሳለን። ጌታ ግን ምንድን ነው? እንቀጥል። ከዛ አደራችሁን እኔ የምፈልገው ከዚህ ቀጥሎ ወደ እኛ እይታ መግባት ነው። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን ያህል አርነታችን ምን ያህል እንውሰደው? ይሄ የእምነት ጉልበታችን በጌታ ፍቅር ውስጥ ሆነን፣ በጌታ እምነት ውስጥ ሆነን፣ በጌታ ተስፋ የአርነታችን ብዛት እንዴት እናድርገው? እንግዲህ ሁሉንም አንድ ላይ ያመልከኝ ዘንድ ሕዝቤን ልቀቅ። እስከ ምን መለቀቅ እስከ ምን? አሁን እዚህ ጋር ነበር የጌታ መንፈስ ባለበት ምን አለ? የአርነት እስከ ምን upgraded አድርገን ዛሬም actually ድምፁ ጠፍቷል። ለምን ሄደ? ወዶ ነው። ለምን ይሄዳል? ይህ በእኛ ላይ የሚሰራው ወሰን የሌለው የመለኮት ክብር ሲናገር ሰይጣኖች ያውቃሉ። እኔ አዲስ አይደለሁም። ብን ብለው እቃቸውን እየጠቀለሉ ይሄዳሉ። አንድ ሰሞን አንድ ድንገት አንድ ወደ ሳር ቤት አካባቢ የሆኑ ሰዎች አገለገልኩና አብረን ስንሄድ ድንገት አንድ ወንድና ሴት ይሄዳሉ። ከአረብ ሀገር ትምጣ አላውቅም። ከዛ ድንገት ሁለት ልጆች አንዱ መጀመሪያ ወንድ የሆነ እዚህ ጋር ወደቀ። ምንም መደባደብ ማይችል ቀጫጫ ነገር እንደምንም እዛው ተንፈራፈረ። ከዛ በኋላ ልጅቷን የያዙ እዚህ ነጠቁኛ። ድንገት መኪና ውስጥ ቆመ። ወደ ኋላ አለ ሰውዬው። አይ ተከተል ነው በመኪና እንትኑን ሁሉ ዘለን የፈለጉት ምንድን ነው? ከዛ ተመለስን። ልጁን ይዞ ቅጭጭ ያለ ነው። ማታ ዘለቅ በኢየሱስ ስም እዚህ ከተማ ላይ የሚገኝ የሌባ መንፈስ ምን ይበል ተነድቶ ይውጣ። ልክ በጸለይ በሶስተኛው ቀን አንድ መንግስት አዋጅ አወጀ። ሞባይል ሲሰርቅ ምን የሚገኝ በስንት ቀን ፍርድ? በ3 ቀን የተገኙ በሙሉ ጦላይ እየጠራረገ ምን ወሰዳቸው ሰዎቹን ጭምር። የጸጋ ጉልበት ሌባን ማባረር በጸጋ ይቻላል። የማይቻል ምንም ነገር። ችግሩ ምንድነው? ሰይጣን ያባረራል። አንደርቢ በመስራት ገንዘብ ያበዛል ሰይጣን፣ መስተፋቅር ይሰራል። የኛ ኢየሱስ አይሰራም። የሆኑ ዲዳ ነው። ያንተ ዲዳ ነው። አይ ድግምት እኮ እሱ እኮ አንደርቢ እኮ በጣም እኮ አደገኛ ነው፣ የሰይጣን ስራ ነው። ኢየሱስ 5 እንጀራና 2 አሳ በምንድን ነው ያበዛው? በእግዚአብሔር መንፈስ አይደለም? እስኪ እግዚአብሔር መንፈስ ያበዛል በለው እና ብር አይበዛም እንዴ? እንደው እኮ ምን አይነት ዘመን መጣን እኮ ሰይጣንን የሚያስጨበጭብ። የዚህ ነው የሰይጣን ልጆች እኮ በየቤታቸው ሳጥናቸው በየ underground ወርቅ አላቸው። ከሱ አውጥተው ገበያ ሸጠው ይበላሉ፣ አይጨነቁም። ለምን ምኑን ዓለም ያምናሉ? መንፈሳዊ አንተ ግን መንፈሳዊ ዓለም አታምንም። መንግስት ያንቀሳቀሰውን ወርቅና ብር ብቻ ነው የምታምነው። መንግስት የሰራትን ብር በቃ አንተ ጥሩ ጨዋ ያን ጨውጨውህና ጨዋ ክርስቲያን ነኝ ብለህ ታስባለህ። የሰይጣን ልጆች ግን የመንፈሱን ዓለም ይዘው ይህንን ዓለም ይገዛሉ። አንተ ገንዘብ አምጪዎቹ ጻድቅ ይመስሉሃል እንዴ? ራሱ የገንዘብ ኢኮኖሚ system ተዘርግቶ አሁን የምናወራቸው World Bank፣ IMF፣ ከዛ stock market እንዴት እንደተጀመረ ታውቃለህ ለመሆኑ? ይህ የምታወራው United Nation ብለህ የምታወራው 5 veto power ተብሎ እንዴት constitution ኑ ሲሰራ ለመሆኑ ታውቃለህ? የአሁን የጽድቅ constitution ነው። ችግሩ ማን ጠይቆ ዝም ብለህ እንደ ከብት ትገባለህ፣ እዛ ውስጥ አንገትን ትከታለህ፣ እዛ ቀንበር ውስጥ ነህ ትክክል ነው ትለዋለህ። ትክክል አንድ ነው። ህግ ከጽዮን ወጥቷል፣ ድምፅ ከኢየሩሳሌም። ትክክል የሆነው ማን ብቻ ነው? አምላካችን እግዚአብሔር ብቻ ነው። እሱ ደግሞ በመንፈሱ የፈቀደውን ሊሰራ የሚከለክለው የለም። ስለዚህ ክብር ለጌታ ይሁን። እና አንዳንድ ሰዎች ጸልይ ይሉኛል። እንደው በቃ ከጌታ ፈቃድ ውጭ እንዳላረግስ ምን ችግር አለ? እጅ እንጭናለን። ከዛሬ ቀን ጀምሮ የጌታ ፈቃድ የሌለበት ልጅ እንዳይወለድ ከዚህ ቀን ጀምሮ fertility ይባላል፣ contraception የጸጋ ኢትዮጵያኖች እንዲህ አይነት አያውቁም። ሰይጣን ልክ ሰይጣን እንመስላቸዋለን። ሂድና መድኃኒትን ውሰድ፣ ሂድና እዛ መርፌ ተወጋ፣ ትወጋለህ፣ እሱን ትክክል ትላለህ። እኛ ግን በጸጋ ስንጠቀም እኛን ትሳደባለህ። ሁሉም አንድ እናት ነበሩ፣ አንድ የመካነ ኢየሱስ በጣም የተከለከሉ በመካነ ኢየሱስ፣ እሳቸው ነርስ ናቸው። እና እርሶ እንዴት ነው እንደዚህ የተቆጣጠሩት? የወለዱት ልጆች በቃ ቁጥራቸው ቁጭ ያለ እንዴ እጠቀማለሁ። ግን በእነሱ church በጣም የተከላከሉ እና 12 ይውለዱልህ። በአንተ ሃይማኖት ገፋፋ ሃይማኖትህን ይዘህ ነገሩ ምን ገፋፋ ብሉ ፓስተሮቹም ይወስዳሉ እኮ፣ አይወስዱም ብላችሁ ለሚስቶቻቸው መርፌ አያስወጉም እንዴ? ያስወጋሉ። ግን እዚህ እኛ በጸጋ ስንሰራ እንደውም አሜን ነው መባል ያለ። ምክንያቱም እንዳይወፍሩ ይከለክላል፣ የምናምናቸውን ይከለክልል። በሰላም ይቀጥላል። እንጸልያለን። ሌላ የምንጸልየው ደግሞ በቃ ባል በሚስት ላይ ሚስት በባል ላይ ምን አላት ይላል፣ ስልጣን አላት ይላል። ስለዚህ ሚስቶች መጥተው ባላቸው የትም እንዳይተኛ ልክ የለም። ቄስ ምን ያደርጋል? ቄስ ምንድን ነው የሚያደርገው? ኮላሻ ነው የሚባለው። ብልት እንዳይሰራ እንደሚያደርገው ትልቁ ፈተና ምንድን ነው? ጴንጤነት በቃ የሆነ ጻድቅ ነው ብለህ ጻድቅ ያልሆነውን እንደ ጽድቅ፣ ጽድቅ የሆነውን ደግሞ እንደ ጽድቅ እንዳልሆነ የሚያስተምሩ አስተማሪዎች ናቸው። ነገሩ ጸጋው ሲኖርህ ነው እኮ ከመነሻውም በነገር እንደዚህ የሚጨቃጨቁ ሰዎች ጸጋም የላቸው። ቋቁቻ እዚህ ቋቁቻ ሲወጣ ሄደው ፀጉር ቤት ሲመለሱ ቋቁቻ ከወጣ በቃ ሄደው የፎሮፎር መድኃኒት ምናምን ፈልገው ነው፣ አይገስጹትም። ልምድ ልምምድ ይፈልጋል ይሄ ነገር። ታዲያ እኔ አሁን ትንንሽ ነገር ነው እኔ አሁን ይዣችሁ የመጣሁት በጣም ውድ ነገር። ለምን የእግዚአብሔር ወሰን የሌለውን ጸጋ ይዞ አሁን የመጣብንን የዘመኑን ችግር ምን መንሳት፣ ድል መንሳት እንጂ ይሄ ድሮ የምንሰራው እኔ አሁን ማልሰራበት ምክንያት በቃ ጴንጤ እየተካሰሰ መካሰስ ይካሰሳል ዝም ብሎ፣ ራሱ ግን ይሰራል ሄዶ ራሱ እየሰራ የሚከስ ምን ትሉታል? እኛ አልከሰትም፣ ግን በምናምነው እንሄዳለን። ስለምንድን ነው ያነሳሁት? አርነት። እስኪ አንድ ቃል ላንብብ። ዘጸአት 5 ላነብ። ሰዓቱ እንግዲህ ሁላችሁ አንዱ ችግሬ ሰዓቱን አበቃቅቶ መጨረስም እውቀት ሆነ እኮ። ዘጸአት 5:1 የምናችን ልክ ነው የምናወራው? የአርነት የጌታ መንፈስ ነው። የጌታ መንፈስ ባለበት ምን አለ? አርነት። ይህን ሸረሪት ድር ዛሬ እግዚአብሔር ጠርጎ ያነሳል።
አሜን።
ላንብብ። ከዚህ በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግ ዘንድ ሕዝቤን። አሁን የእውነት ውሸት እውነት ውሸት ነው። እውነት ነው። ወደ ምድረ በዳ ግን እግዚአብሔር ያቀደው ምድረ በዳ ሊሄዱ ነው? የት ሊሄዱ ነው? ወደ ከነዓን ምድር። ይህን ለምን አነሳው? አርነት ዝም ብለህ እዛ ምድረ በዳ ሄደህ ምን ትሰራለህ? ምድረ በዳ የታሰበላቸው የከነዓን ምድር ነው። እኛ ደግሞ የምናወራው በክርስቶስ ኢየሱስ በሱ መንፈስ ካለን አርነታችን እግዚአብሔር ያቀደልን የልዑል የእግዚአብሔርን ልጅ መልክና የእሱን ፍጹምነት ይዘን ያ ወሰን በሌለው ክብር ውስጥ ሆነን የሚገዙንን ብቻ አይደለም ሌሎቹንን የገዛውን መንፈስ ድል መንሳት። የገዛውን መንፈስ ያየሁትን ሁለት ማስቀመጥ አይቀርም። ለምን አንዱ ሸረሪቱ ድር ብዙ ህዝብ ምን እያደረገ ነው? መረቡን ዘርግቶ ከላይ connection ከሩቅ አገር ምናምን አለው። ከታች group group በሉት አርጎ ዝቂጡን መቀመጫውን ምን እንዳይሉት እንዳይልኩት የመረቡን እንትን እዚህ ድርብርብ አድርጎ ምን እንዳይነካው ጥይት እንዳይነካው ምናምን ሸፋፍኖ ከዛ በኋላ ይንቀሳቀሳል። ይህ ነገር ዓለም አቀፋዊ ነው። እኛ እዚህ አገር ላይ ሆነን እንናገር እንጂ ትንሽ ከፍ ስናደርገው ዓለማችን ላይ ሀያላን የሚባሉ ሀገሮች እንደዚሁ ሸረሪት ድራቸውን ዘርግተው እርስ በርስ ከነሱ በላይ የሚሰራው የአየሩ ባለስልጣን በዛርና በጥንቆላ ዓለም አድርጎ ዓለማችን እየተገዛች ነው። የምን አገዛዝ? የጠላት። ፈርዖን ማንን እየገዛ ነበር? እስራኤሎችን። ፈርዖን ተምሳሌት ነው። ፈርዖን የሰይጣን ተምሳሌት ነው። እኛ የምናወራው ግን ለምነኝ አሕዛብን ለርስት የምድርን ዳርቻ ግዛት እንደ አሕዛብን እየገዛ ያለ ጠላት አለ። ከአሕዛብ ሌላ በጌታ ድነው upgraded ያልሆኑ በትንንሽነት አየር ያሉ እነሱን ሁሉ እሱ ወደሚፈልገው ተጽዕኖ እየከታ እየገዛ ነው። እየገዛ ያለው ደግሞ ማንን እንዳናመልክ ነው? አንድ እግዚአብሔርን እንዳናመልክ። እዚህ ጋር ወደ ምድረ በዳ እንሂድ ልቀቀን አሉት። ለቀቃቸው እንዴ?
አሁን ችግራችን እኮ የላቸው እግዚአብሔርን ለማምለክ ሰይጣን ሊፈቅድ ይችላል የሚሉ ክርስቲያኖች አሉ። ተላላ እንዴት ሰይጣን ሊፈቅድ ይችላል? አንተ ማንን ልታመልክ? ሁለተኛ አደራህን ከሰይጣን አገዛዝ ወጥተህ እግዚአብሔርን ማምለክ ከቻልክ ሳይወድ በግድ ወደ እግዚአብሔር መምሰል ትመጣለህ። ያ እግዚአብሔር መምሰል በአንተ ላይ ሆነና መንፈሳዊ ትሆናለህ። ቀጥሎ የልጁንና የእግዚአብሔርን መልክ የቅዱሱ መንፈስ መልክ ይዘህ ጸጥና ዝግ ብለህ ለሌሎቹ ወደ መትረፍ ትመጣለህ። ይህ ዘመን እንዲህ አይነት ዘመን ብዙዎች ከዚህ ሸረሪት ድር ዛሬ ይወጣል። ብዙዎች ከጠላት ግዛት ልክ በማን ዘመን? በሙሴ ዘመን እንደወጡ ላንብብ። ስሙ ፈርዖን ያለው ፈርዖን ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቀውም። ይሄ ደደብ ፈርዖን ነው። ሰይጣን ግን ያውቃል። አያውቅም? ያውቃል። ይሄ ደደብ ስለሆነ እግዚአብሔር የት አባቱ የት ነው እግዚአብሔር እሱ የሚያውቀው ምንን ስለሆነ ጠንቋዮቹንና አገዛዙን ስለሚያውቅ አላውቀውም አለ። ቀጥሎ ስሙት። የመጨረሻ ሶስት እሱን ነው የፈለኩት። እነርሱ የዕብራውያን አምላክ ተገናኘን። እስቲ ጌታ ተገናኝቶናል በሉ። ደረብ ሰረስ ቸነፈር ወይም ሰይፍ እንዳይጥልብን። አይገርምም? እዚህ ዘመን ጴንጤ እንዴት ያመልጣል? እግዚአብሔር ምን ሊያደርግ ከጠላት አገዛዝ አሁን ከምለው በምድራዊ ነገር ካየሁት ሸረሪት ወደ ላይ ስትወስዱት ያ መስመራቸውን በሙሉ ከፍ አድርገን በሰማዩ ላይ ስንወስድ ሐሰተኛውን መሲህ የሚያመጣው አውሬ ከሱ ጀርባ ያለ ድምፁ እንደ ዘንዶ የሆነ ግን ከምን ውስጥ ከጥልቁ ሲወጣ ባለ ሰባት ራስ ምን አውሬ ከሱ በላይ ደግሞ ሚካኤል አባሮት የቆመ ከብዙ ሰራዊት ጋር የቆመው ዋናው ዘንዶ እነኚህ በአንድ ላይ ከታች ላለው ነገር ደግሞ ያችን ጋለሞታ ሴት በቅዱሳን ደም የሰከረች የርኩሰት ጽዋዋን የያዘች በሌላ ቀይ ሰባት ራስ ያለው እሱም ከጥልቅ በወጣው ምን ላይ ሰባቱ ራሶች በምድር ላይ አሁን የምንላቸው ነገስታቶች ላይ ተቀምጠው በነገድ በቋንቋ በሕዝብ ላይ የምትጨማለቅ ሕዝቡን የምታረክስ እንዲሴስኑ ወይም ደግሞ ማንን እንዲያመልኩ ዘንዶውን እንዲያመልኩ የሚያደርጉትን አሕዛብ እነሱን አልፎ ደግሞ ጌታን እናመልካለን ያ ትእዛዝ የሚጠብቁትን ሊያፈርሳቸው አሸዋ ላይ ቆመ እንደሚል ሐሰተኛው መሲህ ደግሞ ያ የ666 የሰይጣን ምልክት የሌላቸው እንዳይገዙም እንዳይሸጡም አግዶ በሚዋጋበት መሀል ላይ ያለ ነው። በጣም ይሄ ዘመን የመጨረሻ በጣም እኮ የእድለኛም ዘመን መከራ ባለበት ጽኑ ጭንቅ ባለበት እኮ የመገለጥ ክብር አለ። 2025 እስቲ ታላላቅ የእግዚአብሔር ሰዎች ከሰጡት መልእክት በዚሁ ዘመን አንዳንዶቹ እንዲህ ይላሉ። Aliens የሚባሉ ትልልቅ UFO ዎች በዚህ ዓለም ላይ በትክክል በ2025 ከጨለማው ስርዓት ይገለጣሉ። እኛ የተደኑ ታዲያ UFO ዎች ሲገለጡ ከ UFO አንበልጥም? በጣም ኃይል አለ ምናምን ትልልቅ ኔፍለሞች ይሉናል። ተሳሳቱ። ይህ 2025 የአምላካችን ክብር በሙሴ ዘመን ምን ሊያወጣ ህዝቡን ነፃነት ሊያወጣ የማንን በትር ይዞ እንደወጣ እኛም ዘመን ሰዎች በመንፈስና በእውነት እግዚአብሔርን እንዲያገኙት በመንፈስና በእውነት በማምለክ እግዚአብሔርን ወደ መምሰል እንዲመጡ የምስራች ይሄ ቃል ወይም ይሄ ሊሰራ እግዚአብሔር ተነስቷል። እግዚአብሔር ከማደሪያው ምን ብሏል? እዚህ ጋር እንዳሉት ቸነፈርና ምናምን እንዳያጠፋን እግዚአብሔር ምን ብሎናል? ትንሽ ፈቀቅ በሉና ምን በሉኝ ብሏል። ባጭር የአርነት ቋንቋ ለማስቀመጥ ከዛ ፈርዖንን ጮ ያደረገው ተጨነቀ። ፈርዖን ጮ ከዛ እንዲህ አለ፣ እናንተ ሂዱ እንስሶቻችሁ ምናምን ምን አይሉ አይሄዱም። ስለዚህ እኛ አንዲት የእንስሳ ኮቴ አትቀርም። እንደ ለጠፉ አሰባችሁ እንዴ? እስኪ አርነት ዘመን ነው በሉ። ምድራችን ላይ ያለ አሕዛብ በሙሉ ሊጠፋ ነው። ከማን እጅ? ከሰይጣን እጅ፣ ከሃይማኖቶች እጅ፣ ከባለዛሮች እጅ፣ ከአጠንቋይ እጅ፣ ከዚህ ዓለም ሸረሪታ ሸረሪቱን ዘርግቶ ቂጡን መቀመጫውን እንዳይወጋ አስተካክሎ ኔትወርኩን ወደ ውጭ ኔትወርኩን ወደ ውስጥ የዘረጋ ዓለም አቀፋዊ እርኩሳን መናፍስት የሚጠቀሙባቸው የጨለማ ሰራተኞች በምድር የሚገኙ በምን ስም ሊሆን ይችላል? በብልጽግና ስም ወይም ሀብታሞች ሊሆኑ ይችላሉ። ቀጥሎ ደግሞ military ዎች ሊሆኑ ይችላሉ። ባለስልጣን ሊሆን ይችላል። የቀበሌም ዘበኛ ሊሆን ይችላል። ምን ሰይጣን በማንም ይሰራ፣ በድሃ ይሰራም እንደ ሰይጣን። ዋናው እግዚአብሔርን በመንፈስና በእውነት ምንም አይሉ የማያመልኩ ሁሉ የጨለማ ልጆች ናቸው። የደኑ ዘንድ ግን እግዚአብሔር ሰጥቶናል። ለምነኝ ተብሎ ለምነናል። አሕዛብን ለርስትህ የምድርን ዳርቻ ለምን ለግዛት እሰጣለሁ እንዳለ የታጠቀ ሰራዊት አለው። ልክ አሁን ሙሴ ዘመን እንዳለ የታጠቀ ሰራዊቶች ወጡ። ያው ታውቃላችሁ፣ እኔ ብዙ መልአክ አልወድም። እዛ ጋር የእግዚአብሔር መንፈስ ሄዶ እንዲገባ ነው የምንፈልገው እንጂ እዛ ሲዋጉ ምናምን እኛ ሲቃትት ምናምን ማየትም አልፈልግም። ያው አገልግሎቱ ነው። ይሄ ወጥተዋል። የታጠቀ መልአክ ከነ ሰራዊቱ ወጣ። አንድ የእግዚአብሔር ሰው እዛ አሜሪካ ሀገር ኑሮ ቸገረኛለና አንድ 2 ዓመት የልጆችን ሳልከፍል ድንገት ኢየሱስ እየመጣ ከላይ መልአክ አየው አለ። 2 ዓመት መጥቷል። አንድ ቀን ኢየሱስ ምንድን ነው የሚሰራ? እየጠበቀ ነው አለኝ አለ። ምንድን ነው ይዘህ የመጣው ሲለው 2 ዓመት የልጆች ዕዳ በ2 ወር ውስጥ ዕዳህን ከፍዬ $5,000 እሰጥሃለሁ፣ church ክፈታለኝ አለ። በድሮ ዘመን መልአካችን ወጣ። ይሄ ምን ሊያደርግ ነው? ምን ሊሰጥ? አርነት። ብዙዎች በመንፈስና በምን በእውነት እንዲያመልኩ። በመጨረሻ ፈርዖን ሳይወድ በግድ አንድ ቃል ተናገረ። ወዳታለሁ። ምን አለ? እናንተም ከብታችሁ ሁሉ አደራ። እንደማይመለሱ ገብቶታል። ምን ብለኝ ሂድ፣ ይኸውልህ ያንተ እሳት ይህ ምድረ ጨምላቃ ይለምናል። ምን ብሎ ባርከኝ። እግዚአብሔር እኮ ለጥጋበኛ ሁሉ መድኃኒት ነው። ትዕቢተኞችን ምን ይላል? አንድ ያዋርዳል፣ ሁለተኛም ቢካል ይቃወመዋል፣ አይለቀውም። እግዚአብሔር እኮ በዘመናት እያለ እኮ ስንት ሕዝብ ነው ተጨማልቆ አይኑ እንደፈጠጠ ሳይፈረድበት ሞተ። በዚህ ዘመን ይፈረድበት፣ ሳያመልጡ ይፈረድባቸው። ሁለተኛውን ቃል ላነብ፣ አንደኛ ሳሙኤል 17:26። ስለምንድን ነው ማወራው? ያመልከኝ ዘንድ ሕዝቤን ልቀቅ። አንደኛ ሳሙኤል 17:26። የሸረሪት ድር ዛሬ ይወድቃል፣ ድሩም ይወድቃል፣ ኔቱ ይበጠሳል። እዛ አይነካኝም ብሎ እዛ የከረከረው ላይ እሳት ይፈጠራል። መጽሐፍ ቅዱስ ላይ እግዚአብሔር እሳት እፈጥራለሁ የሚል ተጽፏል። እሳት ሊፈጥር ነው። የተከለለበትን ምን የሚያደርግ የሚያቃጥል። ዓለም ላይ የሚገኝ የጨለማ ስርዓት በነገስታት ስር ሆኖ የሚሰራ በዓለማችን ላይ መቃጠል ይጀምራል። 2025 ላንብብ። አንደኛ ሳሙኤል ምዕራፍ 17 ቁጥር 26 ብቻ ነው ማነበው። ዳዊትም ባጠገቡ ለቆሙት ሰዎች ይህም ፍልስጤም ለሚገድል ከእስራኤልም ተግዳሮትን ለሚያረቅ ሰው ምን ይደረግለታል? ጥያቄ። ይኸው አምላክ ጭፍራን የሚገዳደር ይህ ያልተገረዘ ፍልስጤም ማን ነው አለ። ወገኖች፣ እስራኤልን እያንበጨበጨ 40 ቀን የቆየ አንድ ግዙፍ አራት ወንድሞቹ ኔትወርክ ናቸው። ታሪካቸው ይነበባል። የማን ቤት ዘሮች? የጎልያድ ቤት ዘሮች ማን ይደፍራቸዋል? የማይረባ በምን የተቀባ በብርሌ የተቀባ ሲሰንፍ በዛ መሃል የተገነቡ የጨለማ ኃይሎች ሀገራችን ዓለማችን በጣም ብዙ የተገነቡ እርስ በርስ upgraded ያደረጉ የጨለማ ሰራተኞች በጣም መዋቅራቸው እንደማይፈታ አድርገው አስረዋል። አብሶ የኢትዮጵያ ሕዝብ እንዳይወጣ ተቀብሮ እንኳን ይረግማል ፈርተው። ሰይጣኖች እኮ ፈሪዎች ናቸው። የሞተውን ሰው አንተም ልጆችም እዛ ይምጡ ብለው በፍትሐት ስም ይረግማል ፈርቶ። ይህ ዘመን አሁን ነው። እግዚአብሔር አምላክ በስራት ያለውን አሕዛብ በሙሉ ይፈታ ዘንድ ዘመኑ አሁን ነው እንጂ መቃብር ያሰቀለ የቀበረ ዘጋግቶ ያለው በሙሉ በር ይከፈታል። ትዝ ይላችኋል። ኢየሱስ ልክ ተፈጸመ ሲል መቃብሮች ምን አሉ ይላል? ተከፈቱ ይላል። የኛ አምላክ መቃብር መክፈት ይችላል። ተውት። ምን ያለውን ህዝብ ያለውን ህዝብ ይቅርና። ስለዚህ ዳዊት ይህንን የተገዳደረ የእግዚአብሔርን መንግስት የተገዳደረ እንደምታዩት ነው። ወጣ፣ አየው፣ ተያዩ፣ ውሻ ነኝ እኔ ብሎ መጣበት። አንተ በተገዳደርከው አለ። ስንት ድንጋይ ይዞ? አምስት። ዋናውን ሄዶ መታው።
የሸረሪቱ መረብ ምን ሆነ? ተበጠሰ። ይረዱት ዘንድ አራት ወንድሞቹ አላዛለቁም። እችን ምድር ይሁን ሩቅ ያለ ፑቲን አሁን አሳድን እንደረዳ ዓለማችን ላይ በየቦታው ገመድ ይበጠሳል። አንድ ቃል አነብ። ማርቆስ 3:27። ያመልከኝ ዘንድ ሕዝቤን ለቀቅ። ይሄ ህዝቡ የሚለቀቅበት ሰዓት ነው። ተዘጋጁ። አምላካችን ከፊታችን ወጥቷል። ድሮም እኛ ብርና ወርቅም አልፈለግንም። ብንፈልግ ኖሮ እሱኑ ስንጸልይ እንኖር ነበር። የፈለግነው ይህንን ነው። ያመልከኝ ዘንድ ሕዝቤን። ብዙ ቅዱሳን ከየቦታው ላይ አሁን በምለው አይነት ሸረሪት ድር ሳያውቁት በመንፈሳዊ ዓለም ይሁን በምድራዊ ዓለም የታሰሩ ሸረሪቱ ድሩ ይበጠሳል። ሰዎች ሁሉ እግዚአብሔርን በመንፈስና በእውነት ሊያመልኩ በመንፈስና በእውነት ይድናሉ። በጠላት አገዛዝ እግዚአብሔርን ማምለክና እግዚአብሔርን መምሰል የመኖር ስልጣንን አስሮ የነበረ ተመቶ እግዚአብሔርን በእምነትና በእውነትና በመንፈስ ማምለክና እግዚአብሔርን የመምሰል ሕይወት እስኪ ተሰጥቷል በሉ። ላንብብ። እንዲህ ሆነ። አጋንንት ዘመዶቹ ሊይዙት መጡ ኢየሱስን አብዷል ብለው። ለምን? የአጋንንት አለቃ በላዩ ላይ እየሰራ ነው ብለውት። አንዷን ቃል ብቻ ነው የማነበው። 27 ስሙት። ነገር ግን ብሎ ይቀጥላል ኢየሱስ አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያ ወዲህ ቤቱን ይህ የመበዝበዣ ሰዓት በስጋው ዓለም መረብ ዘርግተው ራሳቸውን ጠብቀው በመላው ዓለም ዛሬ የወረደው እሳት ሸረሪት ድሩን ብቻ አይደለም ሸረሪቱን ይበላዋል። ወደ ላይ ትወስዱታላችሁ። አይቻለሁ። እኔ አሁን ምንም ብዙ እዛኛው ትልቁ ጦርነት ብዙም አያስፈልግም፣ ግን በመንፈሱ ዓለም ይህን ነገር ወቅቶ የያዘ የጨለማ አማልክት እዚህ ጋር እንደሚለው ኃይለኛው ሲመጣ ኃይለኛው ምን ይረዋል? ልክ ሙሴ ላይ የነበረ ሕዝቤን ልቀቅ ያለ በመቅሰፍት መጥቶ እንዳወጣ ቀኑ ዛሬ ነው። እንዲህ ይሆናል። ብዙ እንግዳ የእግዚአብሔርን ሐሳብ የሚቃወም ኃይል በሙሉ ይበተናል። የመጨረሻ ሁለተኛ ቆሮንቶስ ምዕራፍ 10 ታውቁታላችሁ ይህን ቃል። ሁለተኛ ቆሮንቶስ በጠላት አገዛዝ ሰዎች ማንን እግዚአብሔርን ወደ ማምለክ እንዳይገቡ ዳግም እንዳይወለዱ ቀጥሎም ደግሞ እግዚአብሔርን በመምሰል እንዳይኖሩ የነበረ ጠላት መረቡ ዛሬ ተበጥሶ ያበቃል። ሁለተኛ ቆሮንቶስ ይቅርታ ምዕራፍ 10 3። በሰው ልማድ ምንም እንኳ የምንመላለስ ብንሆን፣ በሰው ልማድ አልመላለስም በሉ ይላል እኮ ጳውሎስ። እንደ ሰው ልማድ ምን አንልም አንዋቀር። አንዳንዴ እኮ ችግር ይለኛል። በጣም ጸጋ ቢበዛልህ እኮ ይትነጠቅና የጨለማ ሰራተኞች እኮ ባህር ውስጥ ይኖራሉ። እና ማኔላሞስ ሲጽፉ አልሰማችሁ? 2 ሳምንት ምናምን ባህር ውስጥ ይኖሩና ሰይጣኑ ሲፈልጋቸው ለዚህ ዓለም ብቅ ይላሉ። ይደብረናል ይላሉ እዚህ ዓለም መኖር። አንድ ጊዜ ወጣሁ አለ ድብር ሲለኝ ሁለት ፎቁን አሰመጥኩታል። ሰው አለው ማን አዞት? እንደ ዘመኑ ገዳዮች፣ የዘመኑ ገዳዮች ማን ያዛቸው? ዝም ብሎ ብድግ ብለው የአሳድ ህዝብ እንትን ሄሊኮፕተር ሄድና በፑቲን አማካኝነት ኬሚካል ቦምብ ህዝብ ያልቃል። እስር ቤታቸውን አይታችሁ እንደሆነ ወደ 950 ሺህ ህዝብ ገብቶ አሁን የነበረው 150 ሺህ ነው። አንዳንዶቹ ነገ ልንገደል ተዘጋጅተን ዛሬ አሳድ ወደቀ። ማን ይጠይቅ? እንዲሁ ሆኖ በቃ በየሀገሩ እዚህም ሩቅ አሁንም ያን ፉጨት እሰማለሁ። ተመቶ ወድቋል። ተመቶ ወድቋል። ለምን አሁንም ሞት ምድራችን ላይ ሊያመጣ የሚፈልግ የመጀመሪያውን መልእክት መልሼ ማምጣቴ አይቀርም። ላንብበው። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነን። ይሄ ሸረሪት ብርታቱ ተመቷል። የሰውን ሐሳብ ማንም የሰውን ሐሳብ ይዞ የሞከረን አይጸናም። በእግዚአብሔር እውቀት ላይ የሚነሳም ከፍ ያለውን ነገር ሁሉ እናፈርሳለን። የትኛውም አይነት የመናፍስት አሰራር ቢጠቀሙ ይፈርሳል። ለክርስቶስ ለመታዘዝ አእምሮ ሁሉን እንማርካለን። ዳግም እንዲወለዱ በመንፈስና በእውነት ማን ጋር እንዲሆኑ እግዚአብሔር ጋር፣ ከዛስ በእግዚአብሔር መምሰል እንዲያድጉ መታዘዛቸው በተፈጸመ ጊዜ አለመታዘዝ ሁሉ ልንበቀል ምን ብለናል? ተዘጋጅተናል። እስቲ አሜን። እንግዲህ ይህ አንድ ክልል ወደ ሌላ ስልክ እኔ የመጨረሻ ልጨርስ 5 ደቂቃ ነው። ከሱ በፊት አሁን ይሄ የሞቱን መንፈስ ለመንካት ከሱ በፊት ያገለገልኩት ቃል ነበር። እሱ ምንድን ነው? ጌታ መንፈስ ነው። የጌታ መንፈስ ባለበት ምን አለ? እስቲ እዛችን ላይ እንመለስ። ስንተኛ? ሁለተኛ ቆሮንቶስ ምዕራፍ ስንት? 3 ላንብብ። አርነት አወራን። አርነቱ እስራኤሎች ወደ ከነዓን እስኪገቡ ነው። ከዛስ የከነዓን ምድር እንዲበሉ የ50 ዓመቱን ስርዓት እንዲፈጽሙ፣ እኛ ደግሞ በልዑል የእግዚአብሔር ልጅ ተመስለን ሁለት ራእይ ልናገር ነው ሁሉ ውስጥ የገባሁት። በክርስቶስ ኢየሱስ የዘላለም ሐሳብ ውስጥ የመጀመሪያ ያየሁት በጣም የሰሌን ህይወት መልእክቴ ነው። አንዱ ምን አይነት ህይወት? የተዋረደ የኑሮ መስመር የሰሌን ሰሌኑ በእኛ ሀገር ደግሞ የባሰ ነው። ሌላው ሀገር ይሻላል። እኛ ሀገር ሰሌኑ ጭቃ በጭቃ ነው። ሰው ይመጣል፣ ይዘራጠጥና ይወድቃል። የኑሮ ውድቀት ማለት እንደምንም ይነሳ እንደገና ይወድቃል። እንዲህ ነው ኢትዮጵያ ውስጥ ኑሮ ያለው። የተዋረደ የምን ኑሮ? የምድር ኑሮ። ሁለተኛ እንዲህ አየሁ። መንፈሳዊ ዓለም ላይ ካለው የኑሮ መንዘራጠጥ መጀመሪያ ምድራዊ ነው ያየው። እሱን ለማምለጥ ሲፈለግ እንዲህ አየሁ። ሐሰተኛ አገልጋዮች አየሁ። ከዛ ቅባታቸው እንዲህ አይነት ቅባት አይደለም፣ የጭቃ ቅባት። የጭቃ ቅባት ባዝሊን ነው የሚባለው። ከዛ ያን የጭቃ ቅባት ያነሱና ይለብጡታል። ሌሎች ሰዎቹ እያሉ የክፉ መንፈስ ሲሞሉ አየሁ። ጉድ! ዛሬ ቀኑ ነው። እግዚአብሔር አምላክ ይጥለዋል። ምክንያቱም ቅድም እንዳልኳችሁ እሱ እግዚአብሔር ነው፣ ደስ ያለውን ያርግ ብሎ ያ ሰው ሁሉ እምቢ በማለት ለስህተት አሰራር እንዲሰጡ ራሱ እግዚአብሔር ካደረገበት እንዲመለስ እንጂ በማን ዘመን? በኤሊ ዘመን እሱም ሞቶ ታቦት ተማርኮ ስንት ዓመት ቆየ ይላል? 20 ዓመት እስራኤል በሐዘን ተመላለሰ። በዛ ዘመን እኛ የምናወራው የ revival ዘመን ችን revival ማን ነው የሚቀድም? እስቲ ልናየው ነው ቀዳማዊነት ከማን እንደሚነሳ። ቀዳማዊነት ከእግዚአብሔር ዘንድ ነው ያለው። በኩርነት ከማን ዘንድ ነው ያለው? በኩር የሆኑትን ጠራ፣ የጠራቸውን አጸደቀ፣ ያጸደቃቸውን ምን አረገ? እዚህ ከብረናል በሉ። ጴንጤነት አይቀደምም። የትኛውም ሃይማኖት፣ የትኛውም መንግስታት፣ የትኛውም ጠንቋይ፣ የትኛውም ባለዛር፣ የትኛውም ደግሞ የተፈጥሮ እውቀት አይቀድመውም። የሐኪሞች ሐኪም ኢየሱስ ነው። የባለጠጎች ባለጠጋ ማን ነው? የሃይማኖተኞች ሃይማኖተኛ ወይም የበላይ ማን ነው? የጌቶች ጌታ የነገስታት ንጉሥ በቃ እሱ ነው። እሱ ከእሱ የተነሳ እኛን የሚበልጥ ማን ነው? በወደደን በሱ ከምን ማንም አሸናፊ በሞክር እንደማይችል የምስራች ታያላችሁ። Upgrade ካረጋችሁ ክርስትናችሁን ከእንግዲህ ወዲህ የሰሌንና የጭቃ ህይወት ከቤታችሁ ይወጣል። ሁለተኛ ከችግር ብዛት ይሄ ባለፈው ያልካችሁ የድብልቅ ክርስትና አትይዙም። በዚህ ምክንያት ሁለተኛ እንዲያየው የተሳሳተ መንፈስ ሙላት ይጠፋና እስቲ አሜን። እውነተኛ የሆነው የመንፈስ ሙላት በህዝባችን ላይ ይቀለጣል። ያ ትክክለኛው መንፈሳዊ ሙላትና የከበረ የኑሮ መንፈስ ሰጥቻለሁ ይላል። Past tense የተሰጠውን ማስተናገድና ማንቀሳቀስ ያንተ ነው። አይ ካልክ ይሄ እየተንሸራተተ እንደሚወድቀው እንደሌላው ህዝብ ወድቀህ ትቀራለህ። ታዲያስ ላንብብ። ሁለተኛ ቆሮንቶስ ምዕራፍ 3 ከአዲሱ January በፊት በ31 አንድ መሪ ጥቅስ ሰጠው። ዛሬ ሁለት ጨመርኩ። ወደፊት እዚህ ጋር ለጥፍላችኋለሁ፣ ምክንያቱም ተጽፈው እንድትረዷቸው ከዚህ ከተጻፉት እነ ጳውሎስ በተስፋ ግን የእምነት የሆኑትን በደንብ እንድትይዙ ሶስት መልእክቶች በ31 እና ዛሬ ሁለት መልእክቶች ሰጥቻለሁ። ክብሩን ጌታ ይውሰድ። አንዱ ግልጽ ያለ ነው። ምን ያለ ነው? ከዝቅተኛውም ከከፍተኛውም በላይ የሆነ የማን ወሰን የሌለው የማን ክብር? እግዚአብሔር ክብር ተገልጧል። የተገለጠው ክብር ደግሞ ምን አደረገ? የውርደት ኑሮንና ሐሰተኛ መንፈስ አስወግዶ የእውነተኛውን መንፈስና የከበረ ኑሮ ተክሏል። ይሄ የተከለው ክብር ደግሞ ምን ሰጥቻችኋለሁ ይላል። በጠላት የተገዙትን ሰዎች በሙሉ በእውነትና በመንፈስ አምልከው እግዚአብሔርን እንዲመስሉ አንድ ሸረሪት ድሩ ከነምናምኑ ወደቀ። ሁለት ከሱ በላይ ከፍ ብሎ ሰዎችን በስህተት መንፈስ ውስጥ ከቶ የነበረ የጨለማ ስራ ህዝቡን ይለቃል። ህዝብ ሁሉ ወደ እግዚአብሔር መምሰል ይመጡ ዘንድ ሶስተኛው መልእክቴ ነው። ላንብብ። ቁጥር 18፣ እኛ ሁላችን በመጋረጃ በማይከደን ፊት እስከምን ድረስ የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚሆን ያን መልክ እንመስል ዘንድ ከክብር ወደ ክብር። ምን ማለት ነው? እዚህ ጋር የሚለው ከአንድ upgrade ወደሚቀጥለው upgrade እንሄዳለን። እሱስ አስጠንቅቆ ጽፏል። ማን ነው ልጁን የሚመስለው? ማን ነው ልጁ ደግሞ አምላክና አባት ተብሎ እንዲጠራ ማንን መሰለ ይላል? አባቱን መሰለ። ሕፃን ተወልዶ ወንድ ልጅ አለቅነት በምኑ ላይ? በጫንቃው ላይ ሆነ ይላል። ድንቅ መካር፣ ሰላም አምላክ ይለዋል። ከዛ በኋላ ለሰላሙ ምን የለውም ፍጻሜ ማለት ወሰን የለውም። በኢየሱስ ስም ወሰን የሌለው ክብር፣ ወሰን የሌለው ሞገስ፣ ወሰን የሌለው በቃ ሁሉ ነገር ላይ ቀድሞ የሚሄድ ክብር በ2025 ወጥቷል። የትኛውም የአሕዛብ ትንቢት ትንግርት የሚባል የትኛውም ቅዱሳን መሃል አሁን የተባለለት በመጨረሻው ዘመን ትክክል ትልልቅ aliens ይገለጣሉ። የእኛም መላእክቶች ይወጣሉ። እኛ ላይ ያለ ክብር በታላቅ ጨረር እነኝን aliens ኦች ይዋጋቸዋል። ምን ማለት ነው? ትልልቅ መንፈሳዊ ውጊያ ውስጥ እንገባለን። እዚህ እንጀራና ወጥ ስናሳድድ ይሄ እየተንሸራተተ እንጀራ ያጣ ትውልድ መካከል ባይኖርህ እንኳን ረግጠህ ቁም ይላል። በአንዳንድ ጊዜ እኔም ባልወደውም ድሃ ሆኖ ማንም መንግስተ ሰማያት ሊገባ ይችላል። ምንም ጥያቄ የለው። ለምን መጀመሪያ ድሃ እንሆናለን? ድህነትንም ብልጽግናንን የገዛ ኢየሱስ የት ሄደ? እስኪ ሁሉም እግሬ ስር ነው በሉ። እስከሆነ ድረስ ለምን ምን ሲጠቅመን? አዎ ኢየሱስ ይጠቅመን ዘንድ ድሃ ሆኗል። ምንም ጥያቄ የለውም። ኢየሱስ ሆኗል። አሁን በኢየሱስ የጎደለ አለ ወይ ሲባል መፍራት ነው። የጎደለ ነገር የለም። አንተ ጎለ ፍጹምነት ከማጣት የተነሳ የግድ ተግሳጽ አድርጎ ካስቀመጠበት ጸጥ ብለህ ትጠጣለህ። ሁለተኛ አቅም ስለሌለ ሰይጣን ከተገዳደረ የግድ ጠጥተህ እስከ ሞት ድረስ ትታመናለህ። እናምናለን ይህንን እኮ እኛ ደግሞ upgrade አድርገን በየዘመናቱ አታውም እንደ ዓለማችን ላይ ይህ እኮ ግልጽ እኮ ነው። እስቲ ችላ ሁለተኛው ዓለም ጦርነት ድንገት ከተፋለ ጀርመኖች በዚህ በኩል እንግሊዝን ደፈሩ፣ በዚህ በኩል ራሽያን፣ ከዛ ጃፓን ደግሞ አላወቀችም። ጡዘት ጡዘት አላትና መጀመሪያ ትልልቅ አምስት መርከቦች የአሜሪካ ነበረ። ብድግ ብሎ በጀልባ ውስጥ ተደብቀው ገቡና አፈነዳዱ። ሁለቱ ሰመጠ፣ ሌሎቹ ተሟሟቱ። ከዛ እንዲህ ያሉ ጃፓኖች ከኛም ይበልጥ ማን ነው አሉ። ስንት መርከብ ስለ ከዛ በኋላ ፊታቸውን ወደሚቀጥሉት ያኔ አሜሪካኖቹ የያዟቸው ደሴቶች ነበር ጃፓን አካባቢ። ፈረጠጧ። ምን ሊያደርጉ? ከዛ ተሻግረን እንመጣለን አሉ። የት? አሜሪካ። በጊዜው የነበረ መሪ ተው ብለናል አሉ። የሚሰማ ጠፋ። Atomic bomb ሁለት ትልልቅ ታዘዘ። ሂሮሺማና ናጋሳኪ አንዴ 140 ምናምን ሺህ። ከዛ ጨረሩ ያለውን አካባቢ በሙሉ አመድ አደረገ። አሎ አሎ፣ ምንድን ነው የተፈጠረው? አሎ፣ ኧረ ተመለሱ፣ ህዝባችን ምን ብሏል? እቀጥላለሁ ብትሉ አሜሪካ ምናችንን ይጨርሳል፣ ጃፓን የምትባል ሀገርን ይጨርሳል። ከዛ ጭራውን እየቆለፈ ሁሉም የኃይል ክብር። እኛ ጦርነት አይደለም የምናወራው፣ ከእኛ ጋር ያለው ከሁሉ ይበልጣል። ይህ የምናወራለት ሙሴ ይዞት ህዝቤን ልቀቅ ያለበት እግዚአብሔር ዛሬም ታላቅ ነው። ከክብር ወደ ክብር ተለውጠን ወሰን ወደ ሌለው የእግዚአብሔር ጸጋ ውስጥ ገብተን ይህ ምድረ ሸረሪት ዛሬ ሌሊት ታያላችሁ። ከዛ መቀመጫ መንደድ ይጀምራል። ጥሩ መቀመጫ ላይ ተቀምጫለሁ ያለው እንደ አሳድ ያኔ የሚፈርድ ጠፍቶ ነው አሳድ ያንን ሁሉ ህዝብ ያጠፋው። አሁን ግን በየአመፀኛ መቀመጫ ላይ እሳት መንደድ ይጀምራል። ከዛ እንደ ጎልያድ ምኖቹ ወንድሞቹ ሊረዱት ቢሞክሩ አይችሉም። የያዘን ብርቱ ነው። ስሙ ማን ነው? እግዚአብሔር ነው። ስሙ እግዚአብሔር ነው። መሸነፍ የማይቀበል ስለኛ ኃጢአት የሞተልን ኃጢአት ተረግሞ ደክሞልን ዛሬ በምን የሚኖር? በኃይል የሚኖር። ታዲያ በዚህ ቃል ነው መጨረሰው። አንተ ኤሊ ነህ፣ እዛ አንቀላፋ ኤሊ መጣና ነብዩ አስጠነቀቀው። ተው ልጆችን ገስጽ ብሎ ስቆ ትቶ ሄደ። ከዛ በኋላ ሳሙኤል ትንሹ ኤሊ ጠራኸኝ እንዲህ አለው። ለካ እግዚአብሔር መገለጡን ለማን እንዴት ይስጠው? ለማን? ለኤሊ እንዴት ይስጠው? በቃ ኤሊ የለም ከቦታው። ከዛ ጠራኸኝ እንዴ? ከአንድም ሁለት ኤሊ እንቅልፍ አጣ። ይሄ ልጅ ምን አደረገው? ይሄ ጠራ አለ። ያኔ እኔ ለካ በልጅነት ዘመኔ ምን ብሎኝ ነበር? በል አሁን ሳሙኤል ሲል አለሁ እሰማለሁ በለኝ በለው አለ። ሳሙኤል ሳሙኤል፣ ኧረ ይኸው ጌቶች አለሁ ይንገሩ ሲል ባለው ጆሮ ጭው የሚያደርግ ነገር ላደርግ ነው። ኤሊና ዘሮቹ እምቢ ብለውኛል። በዚህ ምክንያት እስራኤል ሁሉ ሊጠፋ ነው። ስለዚህ በእስራኤል ላይ ቅድም ያየሁት የመጀመሪያ መልእክቴ ሞት ሊሆን ነው አለ። ልክ ሲጨርስ ኤሊ ደንብዞ የለ ድሮ ምን አለ? እሱ ማን ነው? እንዴ? ድሮም እሱ እግዚአብሔር ነው። ሁልጊዜ እላችኋለሁ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብን አሁን አወቅ ያለው ኢዮብ ነው። እኛ ቀድመን አውቀናል። እሱ በሕግ በመጠበቅ እጸናለሁ ብሎ no እናውቃለን። እግዚአብሔር ከሰማይ ካልፈቀደ በስተቀር ወገኖች ምንም የሚሆን ነገር እንደሌለ እናውቃለን። እስቲ አሜን። ግን እሱ እግዚአብሔር ነው ደስ ያለውን ያደርግ ሲባል አጥፍተህ ምሕረት መቀበል ስትችል አዳምና ሔዋን እንዳደረጉት አዳም ሆይ ሲል የለም ቱር የት ነው ያለው ሲባል የት ነው ያለው? ያቺ አትብላ ያልከኝም በልቼ ነው። ማን ብላ አለ? ምን አለ? ንስሐ ንስሐ የለም። ማነች? ሔዋን ነች። ዞረ ሔዋን፣ አቤት አቤት፣ እሷም ተደብቃለች። ማን ቢያለሽ? እኔ አይደለሁም። አባበለኝ፣ እዚህ ጋ ሻሸኝ፣ እዚህ አለ። እኔም ደግሞ ምላሴን ዘረጋው። ማን አሳተኝ? ሰይጣን እባብ እንጂ ንስሐ አልገቡም። እሱ እግዚአብሔር ነው። ዛሬም ይቅር ይለን ዘንድ በመሃላችን ነው። እዚች ምድር ላይ ያለችውን የሞት መንፈስ እግዚአብሔር ይጥላል። ሸረሪት ድሩ ከነምናምኑ ዓለም አቀፋዊ ሀገር አቀፋዊ እግዚአብሔር አምላኬ ይሄ በተራ በአይናችን የምንሰማው ብቻ ሰው የማይታየው ዓለም ያለውን ይመታል። ወደ እሱ ለመድረስ እንድንችል ይሄ ቡትቶ የለበሰ በየ እንትን የወደቀ ህዝባችን እንዲነሳ ከዛሬ ቀን ጀምሮ ህዝቡን ወደ ኑሮ መክበር የሚያመጣ ከዛሬ ቀን ጀምሮ ሐሰተኛ ነቢያቶች አንዱን አይቼዋለሁ። በነገራችን ላይ ባየው ሰዓት ምን እየጫነ ባዝሊኑን እየጫነ ይቀጠቀጣሉ ሰዎች። እንዴ ክፉ መንፈስ እንደሚሞላማ ሁልጊዜ ነግራቸዋለሁ። ሞርሞን የሚባል ሃይማኖት ነግሬያቸዋለሁ። ገና በጌታ ድኖ በደንብ በማያውቅበት ሰዓት ብድግ ብሎ ዮሴፍ ነህ አለው። ጆሴፍ ስሚዝ ይባላል ስሙም እንደዛው። ከዛ ምንድን ነው ሲለው የይሁዳንና የእስራኤልን በትር አንድ አረግብሃለሁ ተብሏል። ስለዚህ የመጨረሻው ዘመን church አንተ ነህ አለው። ከዛስ ተገለጠለት ሶስት ስላሴ ብሎ። ከዛስ ሞሪኒ የሚባል መልአክ፣ ከዛስ መጽሐፍ ሰጠው የሞርሞን መጽሐፍ። ከዛስ 12 ሐዋርያት እሰጥሃለሁ አለ። ከሱ መንፈስ ሞላለት። በልሳን ይናገራል። የመጀመሪያው ጆሴፍ ስሚዝ ዝም ብሎ ተራ ሰው እንዳይመስላችሁ። የምትሰሙት የእስልምና እምነት ሲጀመር ተራ ሰው እንዳይመስላችሁ። ማን? መሐመድ መልአክ ተገልጦለት የለኝ የሚል እንዳትረሱ። የኦርቶዶክስ እምነት ዝም ብሎ አይደለም የመጣው እኮ። መስቀል ተቆፍሮ እንዲገኝ ህልም ያየች ማን የምትባል ዝም ብሎ መንፈሳዊ ዓለም ይሄ የምታዩት ሁሉ የሃይማኖት ጋጋታ እንዲሁ አልመጣም። እኛ ግን የተሰቀለውን ኢየሱስ እንሰብካለን። የዛሬ 2000 ዓመት ጥርጥር የሌለው ለዓለም ሁሉ የመጨረሻ ምልክት እሞታለሁ በስንተኛው ቀን? ስለዚህ የታመነ ወንጌል ይጸናል፣ የማይለዋወጥ። አንተ ምን አትልም አትለዋወጥም እንደሚባል እኛ ሌላ ሃይማኖት ምናምን ጂኒ ጃንካም አንሰብክም። እንዲህ ያየው እስቲ አሜን። የዓለም አቀፋዊ እግር እየተረማመደ ነው። እኔ ዛሬ ልቤ የሚረካው ለሁላችሁ ከሌሊት ጀምሮ መናፍስቶች ወደዚህ ፈሩ እንዳንቀሳቀስ የዛሬ ሸረሪት ድር ይወድቃል። ሸረሪቱ ድጋሚ ምኑን አይሰራም። ለምን? የሸረሪቱ መቀመጫ እሳት ይዘዋል። ከዛስ እሳቱ ምኑ ላይ ይመጣል? እሱ ራሱን ይበላቸዋል። ታዲያ አሁን እምላችሁ የሚሰሩበት መንፈስ ነው ዋና እንጂ እነኚህ እኮ ተራዎች ናቸው። ለምኑም ለምኑም ጌታ ይክበር። ሶስት መልእክት ሰጥቻለሁ፣ ገብቷችኋል ብዬ አምናለሁ። የፍጹሙ ዓለም በር የሰንበቱ ረፍት ተከፍቶልናል። ይኸው ከሰሌንና ከምናምን ኑሮ አንተ በአንተ ይጀምራል። አትፍራ። ክብሩን ጌታ ይስጥ። አንዳንዴ ተለውጠህለት ልክ ያዕቆብ የለም ዮሴፍን አይለቀውም። ስለዚህ ዮሴፍ ጠቅላይ ሚኒስቴር ሆኖ የእግዚአብሔር ራእይ እስኪፈጸምበት በማን ፊት ተጋርዷል? በያዕቆብ ፊት። አንዳንዴ ይኸውልህ ቶሎ ተለወጥ፣ ቶሎ እንዲያገኝ ለጊዜው ተሸፈን፣ ደግሞ በሌሎች አገልግሎት ተሸፍነ ሹለክ። ለምን እንዲህ ያለው አንዳንዶቻችሁ ምድራዊ ነገራችሁን ከኋላ ያለ መርገም አለ፣ እትብት። እሱ የምታስቆርጡት በተቀቡ ሰዎች ውስጥ ሾለክ በሉና ይቆረጥ። ልክ የለም ትንቢተ ሕዝቅኤል ምዕራፍ 16 ላይ አባትህ ኬጢያዊ እናትህ ፌርዛዊ የምን ልጅ የኡር ምድር ሰው በሕይወት ኑሪ ያልኩሽ እትብትሽ ግን ምን አላለም አልተቆረጠ። እትብቷ ባለመቆረጧ ካማረች ጡቷ ከወጣ ወዲህ እግሮቿን ለግብፅና ለባቢሎን ዘረጋች ይላል። እግዚአብሔር ከዚህ አይነት ጥፋት ይሰውረን። ልክ ስትቆሙ ተሸፈኑ። ዋናው ሽፋናችን እናውቃለን፣ አምላካችን ነው። ሁለተኛ ሽፋናችን ልጁ ነው። ሶስተኛ ሽፋናችን መንፈስ ቅዱስ ነው። አራተኛ ከነሱ ለ revival የወጣ ድምፁ ሽፋናችን። ያን revival ድምፅ የተቀበሉ ደግሞ የሚቀጥለው ሽፋኖቻችን። በር ተከፍቷል። ቆመን እንጸልያለን። ይኸውላችሁ ወንጌሉ ራሱ ነው የሚሰፋው፣ አትታገለው። አንተ ግን ተስማምተህ እጅህን ዘርጋ። በቃ የብዙዎችን አርነት ዛሬም ተመልከት። ብዙ ሕዝብ እዛ ሰሌን ላይ ወድቋል። እሱም እኮ ደህና የተባለ ሌላውማ የለም እኮ ሞቷል። የሞተው ሞቷል። በኢየሱስ ስም የሰሌን ዘመን ያቆማል። ሁለተኛ ይህ የሐሰት መንፈስ ከምድራችን ላይ ከሩቅና ከቅርብ ይመታ ዘንድ 2025 እግዚአብሔር ወጥቷል። ምን እውነተኛ መንፈስ ዓለማችን ላይ ምድራችን ላይ ወረደ። እውነተኛ የኑሮ ስኬት ምድራችን ላይ የተቀደሰው ማለት ነው አብሮ ወረደ። ለምን ወረደ? ጌታ ይመስገን። እግዚአብሔር ልጆች አዎ ፍጥረት ሁሉ እንደተገለጡ አውቋል። ከክብር ወደ ክብር ተለውጠን ሙላቱ ላይ ያመጣን እግዚአብሔር ይባረክ። ከዛ የተነሳ ሰይጣንን ልንለው ነው ህዝቤን ልቀቅ። ቀርቶ አንተ ጠምጥመ መረብ ይዘኛል ልትይዝ አይደለም። የያዛቸውን ይለቃል። የያዛቸውን ለዘላለም እንዲድኑ በመንፈስና በእውነት እንዲሆኑ በእግዚአብሔር መምሰል እንዲኖሩ የዚህ ዓለም ብልጽግናን እንዲይዙልን አይደለም። ለዓለም ብልጽግና ኢየሱስን አልተቀበልነውም፣ አንቀበለውም። ምን ልንሰራ ነው የምንቀበለው? ብልጽግና አጥተን አልመጣን። በሞ ድሃም ብንሆን ድህነት አባራሪ ብቻ አይደለም ኢየሱስ፣ ብልጽግናንም ገዢ ነው። ሁሉ በሁሉ ነው። እንወድሃለን። ዛሬም መረባቸውን በጣጥሰህልናል። ግብፅን ለቀው እንደወጡ ህዝባችን ይህን የጥፋት ዓለም ለቆ ወጥቶልናል። ተመስገን። ወደዛ ለመሄድ ያ ታላቁ መንፈስ በሰሌን በምን የተቀረማመተ ህዝባችንን፣ ሁለተኛ የስህተት መንፈስ ላዩ ላይ እየተሞላ እየተነዳ ያለ ህዝባችን ከስህተቱ መንፈስ ወጥቶ እውነተኛውን መንፈስ ያገኝ ዘንድ ወጥተህልናል። ተመስገን። ተቀበልን፣ ጨብጠን እንያዝ። ይህችን መልእክት ያዙ። ዛሬ ቀኑ ሙሉ እንግዶቼን ሳገለግል የነበርኩበት እዚህ ከተማ ላይ ያንዣበበ የመከራ መንፈስ አለ። የሞቱ አላልኩም፣ እሱ አበቃ። እሺ፣ የችግር መናፍስት በኢየሱስ አንተ ችጋራ መንፈስ ከተማውን ለቀህ ውጣ። የስ ሰው ሁሉ እጁ ላይ በረከት ይግባ ይግባ። ለሌላው ሚስት ችግር ላይ ነው ሰው። አመት ባሉንም በእኛ አመት ባሉም ብዙም ጉዳያችን አይደለም፣ ግን በኢየሱስ ስም ከተማውን የምከብድ የችጋር መንፈስ ተመታ። በባንክ ስም የምትሰራ፣ በስልጣን ስም፣ በምንም ስም ስራ ተደረግ ነው። እግዚአብሔር ሆይ ሰማያት ይከፈቱ። መጽሐፍቱ ላይ እንደሚል ከቀደመው ክብር ይልቅ የኋለኛው ክብር ይበልጣል እንደሚል፣ ተምችና ኩብኩብ አንበጣና ደጎበያን እጠርጋለሁ እንደሚል እግዚአብሔር እንዲሁ በምሕረትህ ለአሕዛብ ጭምር እንጀራ እንሰጥልን። ይሄ የምናየው ክብደት ተነስቶ በየቤቱ ሸለቆ ይሞላ፣ በየቤቱ ማዳንህ ይለፍልን። ከፍ ከፍ በል፣ ጎንበስ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ቀስ ያለ እልልታና ጭብጨባ እናመሰግንሃለን፣ እናከብረሃለን። ከፍ ከፍ በልልን፣ አቻ የለህም። ዛሬም መልካምነትህን ይዘን ወጣን። የተከፈተ በራችንን ልናሸንፍ ልንጨምርበት ስለከፈትክልን ተመስገን። በክርስቶስ ኢየሱስ ተባረኩልን። በሰላም ተባረኩ።